ብለው ጉልት አንስቶ ጎኔን አለው ከጎኔን ጎኔ ኩላሊቴን እናቴን ጥሯት መድኃኒቴን እሷ ከሌለች መቀነቷን አደይ የብር ሙዳይ እልል በይ
ለምለም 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 አደይ የብር ሙዳይ እልል በይ
አደይ የብር ሙዳይ ኮለል በይ
አደይ የብር ሙዳይ ኮለል በይ
እቲ አበባ እቲ አበባዬ
አዬ እቲ አበባዬ
እቲ አበባ ስትለኝ ከርማ
አዬ እቲ አበባዬ
ጥላኝ ሄደች ባንድ ጨለማ
አዬ እቲ አበባዬ እቲ አበባዬ እቲ አበባዬ እኸ እዋውዬ ሀሳብ ልጆች አሉ ብዬ ገባው ሰተት ብዬ እውዬ እዋውዬ አሽከር ተዋውዬ ቤቶች አሉ ገባው ሰተት ብዬ ከብረው ከብረው ይቆዩን ከብረው ይቆዩን ከብረው ከብረው ይቆዩን ከብረው
አዬ አዬ ከብረው ይቆዩን ከብረው
ከብረው የፍቅር ሸማ ለብሰው ጤናና ሰላም ይዘው ከብረው ይቆዩን ከብረው ከብረው ይቆዩን ከብረው ከብረው ይቆዩን ከብረው
የፍቅር ሸማ ለብሰው
ጤናና ፍቅር ይዘው
ከብረው ይቆዩን ከብረው ከብረው ይቆዩን ከብረው
ከብረው ይቆዩን ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ለምለም
ሀሳብ አለ ብለን ምክር አለ ብለን አበባ የሾ ለምለም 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 እኸ እዋውዬ ሀሳብ አለ ብዬ ምክር አለ ብዬ ገባው ሰተት ብዬ
ባልንጀሮቼ ቁሙ በተራ በአንድነት መክረን ለሀገር እንስራ ታላቆቻችን ቁሙ በተራ በአንድነት መክረን ለሀገር እንስራ በሀሳብ ማገር በስራ ድር ለኢትዮጵያ ዳግም ክብርን ደርቤ እውዬ
እውዬ እዋውዬ
እኸ ሀሳብ አለ ብዬ ምክር
ምክር አለ ብዬ ገባው ሰተት ብዬ
እውዬ እዋውዬ ሀሳብ አለ ብዬ ምክር አለ ብዬ ገባው ሰተት ብዬ
እውዬ እዋውዬ ሀሳብ አለ ብዬ ምክር አለ ብዬ ገባው ሰተት ብዬ ለምለም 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 ለምለም
አበባ የሾይ አበባ የሾይ ከቀድሞ ክብሯ እንዳናጎል ከአባቶቻችን አደራለን ለኢትዮጵያ ስበን መክረንላት በሀሳብ ተማምነን እናድናት። አደይ ሰላምን ይዘሽ ለኢትዮጵያ ነይ።
አደይ ሰላምን ይዘሽ ለኢትዮጵያ ነይ።
አደይ ፍቅርን ይዘሽ ለኢትዮጵያ ነይ።
አደይ ሰላምን ይዘሽ ለኢትዮጵያ ነይ።
እቲ አበባሽ እቲ አበባዬ
አዬ እቲ አበባዬ
እቲ አበባሽ ስትለኝ ከርማ
አዬ እቲ አበባዬ
ጥላኝ ሄደች ባምሌ ጨለማ
አዬ እቲ አበባዬ
ጥላኝ ሄደች ባምሌ ጨለማ
አዬ እቲ አበባዬ እቲ አበባዬ እቲ አበባዬ አበባው ለምለም
አዬ አዬ ቄጤማው ለምለም ኢትዮጵያ እንዳንቺ የለም። አበባው
ለምለም ቄጠማው ለምለም ኢትዮጵያ እንዳንቺ የለም።
አበባው ለምለም ቄጤማው ለምለም ኢትዮጵያ እንዳንቺ የለም።
አበባው ለምለም ቄጤማው ለምለም ኢትዮጵያ እንዳንቺ የለም።
ከብረው ይቆዩን ከብረው የነጠረ ሀሳብ ይዘው የሚታይ መፍትሄ ሰርተው ቀድመው ይቆዩን ከብረው
ከብረው ይቆዩ ከብረው
የነጠረ ሀሳብ ይዘው የሚታይ መፍትሄ ሰርተው ከብረው ይቆዩን ከብረው ይቆዩን ከብረው ከብረው ይቆዩን ከብረው።
ከብረው
ዛሬ መስከረም 1 እንቁጣጣሽ፣ አዲስ ዓመት፣ አዲስ ዘመን። የዛሬ 50 ዓመት 1967 መስከረም 2 አብዮቱ ፈነዳ። አብዮቱ ሲፈነዳ ብዙ ኢትዮጵያ ዝብርቅርቋ የወጣበት ነው ይላሉ። እኛም ይህን ዝብርቅርቅ ከ50 ዓመት በፊት ምን ተፈጠረ ስንል አንድ ቤተሰብ ውስጥ ተገኘን። የዚህ ታሪክ ባለቤቶች ወይም ደግሞ ዛሬ ቤታቸው የተገኘንባቸው ልዩ ታሪክ ያላቸው ናቸው። ሶስት ቤተሰቦች በሰው እጅ የተገደሉባቸው ወይም ደግሞ በአብዮቱና በመፈንቅለ መንግስት የሞቱባቸው ቤተሰቦች ናቸው። 1953 ዓመተ ምህረት ክቡር መኮንን ሀብተወልድ በመፈንቅለ መንግስቱን ባካሄዱት ኃይሎች ከሌሎች ጓዶቻቸው ጋር ተገደሉ። እንደገና ደግሞ ህዳር 14 ቀን 1967 ዓመተ ምህረት ሁለቱ ወንድማማቾች ክቡር አቶ አካለ ወርቅ ሀብተወልድና ክቡር ጸሐፊ ትእዛዝ አክሊሉ ሀብተወልድ በአንድ ዕለት ከሌሎቹ 66 ሰዎች ጋር በአንድ ዕለት በአንድ ቀን በእርምጃ ተወሰደባቸው የሚል መራር ዜናን ኢትዮጵያ ሰማች። ዛሬ እዚህ ቤተሰብ ስንገኝ ይህን መራር ዜና ቤተሰቡ እንዴት ሰማው? በምን ሁኔታ ይህን 50 ዓመት አሳለፈ ነው። ነገ መስከረም 2 ቀን 1967 የሆነው ነገር የምንዘክርበትና በአውደ ዓመት በአዲስ ዓመት ዝግጅታችን እንዳይደገም ብለን የምናነሳው የምናስታውሰውን ታሪክ ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉ እየጋበዝን አውደ ዓመቱ ኢትዮጵያ ሰላም የምታገኝበት፣ ኢትዮጵያ ሀገራችን የምትነጋገርበት፣ በጠመንጃ መፍትሄ የማትሰጥበት ቀን እንዲሆን በአውደ ዓመት ለማሰብ ለመዘከር እዚህ ቤተሰብ ውስጥ ተገኝተናል። እጅግ አድርጌ አመሰግናለሁ። እንደተባለው በጣም በአዲስ ዓመት በዕለተ እንቁጣጣሽ እናንተ ቤት ተገኝተናል። እድሉን ሰጥታችሁን የበዓል ጨዋታ እንድናደርግ ያለፈውን የ50 ዓመት ታሪክ ደግሞ በመጠኑ ዘክረ ነው እንድናልፍ የሆነውን እንድናስታውስ እድል ሰጥታችሁናል። እንደው ከሌ ከሌ ከምል ራሳችሁን ብታስተዋውቁልኝ አባቴ ባኮትን።
እኔ ስሜ አምዴ አካል ወርቅ ነው። የአቶ አካል ወርቅ ሀብተወልድ ልጅ ነኝ። ነገር ግን እኔን ያሳደጉኝ ጸብዛዛ አክሊሉ ናቸው። የአቶ አካል ወርቅ ወንድም ነው። ልጅ ስለ አልነበራቸው እሳቸው ጋር ነው ያደግኩት።
እሺ፣ ቀጣይ እንግዳችን
ስሜ ጌታቸው ተድላ ይባላል። አባቴ ተድላ አበበ የታወቁ ገበሬ ናቸው። እናቴ ወይዘሮ ብዙነሽ ገደቡ ቢባሉም ያሳደጉኝ ግን ወይዘሮ ንጋቷ በየነ ናቸው። በአሁኑ ጊዜ በጡረታ ላይ ይገኛል።
ዶክተር ጌታቸው ከስንት ጊዜ ሆነን ከተገናኘን? አንድ 2 ዓመት ሆነን ይሆናል አይደል? አዎ፣ ድጋሚ ተገናኘን። እድሜ ጊዜ ሰጥቶን ደግሞ በአዲስ ዓመት በዕለተ የምናነሳው ታሪክ እንግዲህ ትልቅ ታሪክ ነው። በተለየ ሁኔታ ዛሬ የምናነሳው 50ኛ ዓመት የአብዮት በዓልን ወይም ደግሞ ይሄ ለውጥ የተካሄደበትን ምክንያት አድርጎ እናንተ ቤተሰብ ውስጥ የተደረገ እንደውም ደግሞ እኔ ዛሬን የሰማሁት የዚህ ቤተሰብ አካል መሆኖትንና አላቅም ነበር። በተለየ ሁኔታ የምንዘክራቸው አሁን ከእርስዎ ጋር ደግሞ ክቡር ጸሐፊ ትእዛዝ አክሊሉ ሀብተወልድን ነውና እንደው ይሄን መጽሐፍ ለመጻፍ ሲነሱ ያኔ እንደሰማሁት ማስታወሻቸውን አግኝተው ከወላጅ አባቶ ተቀብለው ነውና አሁን የምናወራው መጽሐፉን ሲጽፉ ይሄን ማስታወሻ ሲያነቡ ምን ነበር ስሜቶ? መጀመሪያ ከማሳተሙ በፊት።
ከማሳተሜ በፊት እንትኑን ለመግለጽ ኡጋንዳ በተባበሩት መንግስታት ለአንድ mission ሄጄ ስመለስ ቀጥታ ወደ ጄኔቫ መሄድ ነበረብኝ። ግን 3 ቀን እንደምን ብዬ አጠጋጋሁና አባባን ለማየት አሟቸውም ስለነበረ መጣሁ። ነፍሳቸውን ይማር፣ አሁን አርፈዋል። በኋላ ጠሩኝና በ envelope የታሸገ ወረቀት ነው። ይህንን ውሰድና እዛ ስዊድን ስትደርስ አንብበው አሉኝ። እሺ ምንድን ነው? ቶ አንብበዋል። ምንድን ነው? ምንም አልገባኝም። Briefcase ውስጥ ከትቼ ሄድን። ትንሽ እንደው ስለቆረቆረኝ አይሮፕላን ላይ ከፈትኩት። ስንበር ሳነበው የተጻፈው በእጅ ጽሕፈት ነው። ግማሹ ደግሞ የታተመም አለ።
በፍጹም 57 page ነው፣ ግን ትልልቅ ወረቀት አይቼም አላውቀው አይነት ትልልቅ ሉክ ነው ፔጁ። እሱን ሳነብ ሆስቴሷ ምን ነው የተቸገሩበት ነገር ምን ነው አልኳት። ለምን ያለቅሳሉ አለች። ለካ አለቅሳለሁ። አይ ካንት ብሊቭ እንደዚህ የለፉ ሰው እንዴት ይገደላሉ እያልኩኝ በፍጹም ማመን አቃተኝ። ብዙ ሰው ደግሞ የማያውቀው ደርግ በሚገድላቸው ጊዜ 62 ዓመታቸው ብቻ ነው። ገና ነበሩ፣ በጣም ገና ነበሩ። ግን ሽበት ምናምን ስላላቸው ሽማግሌ ይመስላሉ። አሁን ያንን አነበብኩና ይሄ ነገር እንትን አድርጌ አልቀርም፣ በግድ የውጭው ዓለም ማወቅ አለበት ብዬ ተረጎምኩት በእንግሊዝኛ
መጀመሪያ ወደ እንግሊዝኛ ተረጎሙት።
ተረጎምኩት። አማርኛውን በጣም አስቸገረኝ። የጻፉት እንደ talk ነው የጻፉት እንጂ እንደ ደራሲ አይደለም። ግን ኑዛዜ ነው በእውነት የሰሩት። አሁን እሱን በእንግሊዝኛ ተረጎምኩና 300 መጽሐፍ ብቻ ያሳተምኩት ስዊድን ሀገር። በዓለም ላይ አለ የሚባል ዩኒቨርሲቲ በሙሉ ላኩት። አውስትራሊያ፣ ላቲን አሜሪካ፣ ብዙዎቹ Europe፣ ብዙዎቹ አሜሪካን ላኩት ለ history department ኦች እንዲያውቁት። ብዙ ጻፉ ብዙ ሰዎች። ከዛ አዲስ አበባ ስመጣ አዲስ አበባ ዩኒቨርሲቲ ሄጄ ያን ጊዜ ፕሮፌሰር እንድሪያስ እሸቴ ነበረ እንትኑ ፕሬዚዳንቱ። እንድሪያስ ይኸውልህ እንዲህ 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 አልኩት። ስም አለኝ። ይህንን script ኡን ስጠኝ፣ አምስት አድርግልኝ። ለዛ ለአዲስ አበባ ዩኒቨርሲቲ ፕሬስ የሚወክሉ ቦርድ አለ፣ ለእሱ ይነገራል። እነሱ ከአንድ ወር እስከ አንድ ወር ተኩል ሊወስድ ይችላል መልስ እስኪሰጡን። ከዛ በኋላ ይታተም ካሉ ይታተማል፣ አይ ካሉ ይቀራል አለኝ። Fine ስጣቸው አልኩት። በሳምንቱ ደወለልኝ። አንተ ምን አይነት ጉድ መጽሐፍ ነው ያመጣኸው? ሁሉም gold mine፣ በፍጹም የማ መታተም አለበት ብለዋልና እንኳን ደስ አለህ ልናትመው ነው። 2000 ብቻ አተሙ ለማጥናት። Whether you believe it or not በ5 ቀን አለቀ። ታተም እንደገና 10,000 ያደረጉት አለቀ። ያትማሉ። አሁንም አዲስ ታትሟል። Just one month ago እንደገና አዲስ አወጡ ይሄንን መጽሐፍ። ምክንያቱም demand ኡ በዛ፣ ህዝቡ ይጠይቃል። እና ደስ አለኝ። እኔ ገንዘቡን አይደለም የምፈልገው፣ በእውነት የእሳቸው ታሪክ እንዲለፉበት ይታወቅ ብዬ ነው። ቆየሁና ቆይቼ እንግዲህ እሳቸውን መጽሐፍ ስጽፍ ብዙ ቦታ ዘበራርቅ ነበር። ጎግሉም ታሪክ መጽሐፍ ምንም አግረግ ከዛ እንዲህ ግሩም ግሩም የሆነ እንትኖች ከታሪኩ ጋር ደግሞ አሉ አገኘው። ይህንን ደግሞ በእንትን ላትመው በ pictorial የአክሊሉ የህይወት ጉዞ በሙሉ
የሄዱበትን ቦታ፣ የሰሩትን ስራ፣ የተገኙበትን በፎቶ በጽሁፍ
በሙሉ በሙሉ በፎቶ እና ትንሽ quotation ሳለው በምስል ነው ያልኩት። አላቅም ነበር እንዲህ መስራታቸውን። እኔም ራሴ የሚገርም ነገር ልንገርሽ። ከኖርዌይ አንድ ኢትዮጵያዊ ሐኪም ይመጣል። 1960s ነው የማወራው። በ1970 ይመጣል እና ይደወልልኝና እባክህ እንደዚህ ስሙ ከሬ ይባላል ስብሰባ አለው ቦታ አለሁ። በደንብ ደስታውን አንችለውም። ለአንድ ቀን ይምጣ አልኩኝ። መጣ፣ ተቀበልኩት፣ ምሳውን አበላሁት፣ ምን አልኩና ልጃችን ትንሽ ነበረ፣ እሱን ለማጫወት ባለቤቴ ይዛው ሄደች። እኔ ምግብ አዘጋጃለሁ እሱን ምን መጋበዝ በኋላ no እኔ ልጁ ጋር ሄጃለሁ፣ ትንሹን ልጅ ላጫውት፣ ባለቤቴ ምግብ ታዘጋጃለች። In the meantime በረንዳ ላይ ሆና ያኔ ሞባይል ምናምን የለም ኡኡ አለች። ና ና ምንድን ነው እና ልጁን ይዛ ምንድን ነው ያለቅሳል ሰውየው። እንግዳው አዎ ሳየው መቼም እንባው ተው ምን ሆንክ አንተ ሐኪም ነህ ትልቅ ሰው ነህ ለምን እንደምታለቅሰው አልኩት። እኔ ለሳቸው አይደለም የማለቅሰው ለራሴ ነው። አክሊሉ ስቀሉት ብዬ ከ6 ኪሎ እስከ 4 ኪሎ ድረስ placard ይዘን ነበር የምንጮኸው አለ።
መፈክር ይዘው ተማሪዎች እንቅስቃሴ ውስጥ።
አዎ ተማሪ ሆኖ ማለት ነው። ያን እና እንዲህ መስራታቸውን መቻወቅን እና የራሴ ሕሊና ነው የሚያስለቅስ። ልክ እየየ እኮ ነበር የሚለው። እና የአሁንም ብዙ ህዝቦች ይህን መጽሐፍ ካዩ በኋላ ተማሪዎችም
እዚህ ላይ ግን ዶክተር የእሳቸው ማስታወሻን ብቻ ተጠቀሙ። የቤተሰብ እንደ ቤተሰብ እርስዎ የሚያውቁት ልጆቻቸው ማን ነው? እዛ አካባቢ ያለ ሰው ሁሉ ከታሪክ መጽሐፍ ማጣቀሻ ተጠቀሙ ወይስ የእሳቸው የጻፏትን ብቻ እዚህ ላይ የተጠቀሙ?
ሁለት ፕሮግራም አለው። አንደኛው part በወዲህ ገና ከ introduction ኑ በኋላ የጻፍኩት ትልልቅ ደራሲ የውጭ ሀገር ደራሲያን ስለሳቸው የጻፉትን እንደነ ስፔንሰር አይነቱን ልዩ ልዩ ጻፍኩኝ። ሌላው ከስዊድን አሜሪካን ሄጄ ይሄን ስፔንሰርን አግኝቼ በቃ እንዲህ bunch of የሰሩትን ስራ በሙሉ ሰጠኝ። እሱንም መጨረሻ ላይ አስገባሁ። ዓመተ ምሕረቱ ከፈረንሳይ chargé d'affaires ጀምሮ እስኪገደሉ ድረስ ጽፎታል እሱ። እና ይህንን በሙሉ እንጂ የቤተሰብ እንትን የኔም ሆነ የቤተሰብ አልነካንም። Introduction of course መጽሐፍ ነበረብኝ፣ ጽፌያለሁ።
ሁለተኛ እንደው መጽሐፉን እያነሳን ታሪካቸውን እየዘከርን ነው እና ሁለት መጽሐፍ ቀደም ሲልም የተጻፈ መጽሐፍ አለ ስለ እርሳቸው። የእርስዎ መጽሐፍ ምን ጨመረ እዚህ ላይ?
ምን ጨመረ?
ምን ቀደም ሲል ዘውዴ ረታ የጻፉት መጽሐፍ ነበር።
ከማ ኧረ ሌሎችም ብዙ የጻፉ አሉ አሉ።
ብዙ መጽሐፍት ይጻፏል። የእርስዎ ልዩ የሚሆንበት እንደው
የሚሆንበት ራሳቸው አክሊሉ ናቸው ደራሲው
ማስታወሻው ይሳቸው ነው።
ደራሲው ራሳቸው ናቸው። እስር ቤት ከተወለዱ ጀምሮ እስኪሞቱ ድረስ ያሉትን ህይወት ታሪክ ጻፉ ሲላቸው እሳቸው ደግሞ ምህረት የሚያገኙ መስሏቸው በደንብ ነው የጻፉት። በዚህ ዓመተ ምህረት ይሄን ሰራሁ፣ በዚህ ዓመተ ምህረት በዛ 6 ወር ባመለከቱ በወሩ ገደሏቸው።
በዛ 6 ወር ጊዜ ውስጥ ክቡር ጸሐፊ አክሊሉ ሀብተወልድ የሰሯቸው ለምሳሌ ጣሊያን ወሮ ከወጣ በኋላ እሳቸው በጣሊያን ወረራ ጊዜ ፈረንሳይ ቁጭ ብለው ፓሪስ አንዲት ትንሽዬ ክፍል ውስጥ የኢትዮጵያን ባንዲራ ሰቅለው እዛች ውስጥ እንደ አንድ አምባሳደር ራሳቸውን አድርገው ዲፕሎማሲውን የአውሮፓን ሀገራት ጣሊያን አላግባብ ወራናለች ብለው የማስተባበር ሌሎች ስራዎችን ይሰሩ ነበር እና እርሱ ታሪክ በጣም የሚገርም ነው።
ታገሉ።
ከዛ በኋላ ደግሞ የሆነው ነገር ጀርመኖች ገፍተው ሁለተኛ የዓለም ጦርነት ገፍቶ ጀርመኖች ፈረንሳይንም ሌሎችንም የአውሮፓ ሀገሮች በተቆጣጠሩ ጊዜ እዛ የነበረው ታሪክ እርስዎ መጽሐፍ ላይ ያነበብኩት በጣም የሳበኝ ታሪክ ነውና እንደው ለተመልካቾቻችን ስንዘክራቸው ምን አይነት ሰው እንዳጣንም እናንሳው እስኪ እሱን ታሪክ።
አምባሳደራችን እዛ የነበሩት አምባሳደራችን ከድተው ወደ ጣሊያን ሲገቡ ጃንሆይ አንተ ቦታውን acting ሆነህ ምራ አሏቸው። ዋናም ጸሐፊ ሆኑ። ሲመሩ በየቦታው እየሄዱ ጋዜጠኞች እየሰበሰቡ ስለ ኢትዮጵያ ይናገራሉ። ትልልቆቹን መሪዎችም ሄደው አነጋግረዋል። በፋሽስት ተይዘናል፣ በጋዝ ተደብድበናል፣ የማይሉት የለም ነበር። እንግዲህ ያን ጊዜ ስንት ነው እድሜያቸው? Chargé d'affaires ሲሆኑ 19 ዓመታቸው ወጣት ናቸው።
ወጣት ናቸው በጣም
በሚከራከሩበት ጊዜ 21 22 ነበሩ። እኛ እንግዲህ ያን ጊዜ ብስክሌት መንዳት መጮህ ነው እንጂ ይህን ነገር አናውቅም። እሳቸው ግን fully ዲፕሎማሲ ይዘው የሚጫወቱት በዛ እድሜ ነበረ። ከዛ በኋላ ሁሉም ኤምባሲ እንትን ሲሉ እኔም ኤምባሲ አለኝ ብለው ሁለት ክፍል ነች። አንዷ ወጥ ቤትና office ኣቸው መኖሪያቸው ሁለት ክፍል ነች።
መኖሪያቸው
አንደኛዋ ክፍል ላይ በመስኮት የኢትዮጵያን ባንዲራ ያውለበልባሉ። አልተያዝንም፣ ጣሊያን የያዘው ትልልቆችን ከተማ ነው እንጂ ኢትዮጵያን በሙሉ አልያዘም፣ አሁንም አለን ነው የሚሉት። ያን እያደረጉ እያሉ unfortunately ጀርመኖች ፈረንሳይን ወረሩ። ፈረንሳይን በሚወሩበት ጊዜ እቃቸውን ጠቅልለው የኢትዮጵያ ባንዲራ ጠቅልለው ትንሽ bag ውስጥ ከተው ሚስታቸው በሰጣቻቸው ብስክሌት ወደ ቪቺ ሄዱ። ለብቻ ነጻ የሆነችው የፈረንሳይ ወጡ ወጡ ወጡ፣ ቪቺ ደረሱ።
ከፓሪሳም ወጡ፣
አሁን እኔ አገሬ ገብቼ መዋጋት አለብኝ እንጂ ቁጭ ብያ ላይም አሉ። ይሄ በሚሆንበት ጊዜ already ጣሊያኖች እየተሸነፉ ነበር። እሳቸው እዛ ማርሳይ ነበር። ከማርሳይ ወደ በመርከብ ለመሄድ በግድ ፓስፖርት ያስፈልጋቸዋል። የኢትዮጵያ ፓስፖርት ካላቸው ለጣሊያን እንትን ነው የሚሰጧቸው ፈረንሳዮች ወይም ለጀርመን። ስለዚህ የፖርቹጋል ኤምባሲ ቶማስ ወልድ ብሎ Portuguese ብሎ ሰጣቸው። እሱም አውጥቼዋለሁ።
ፓስፖርት ሰጣቸው።
ፓስፖርት ሰጣቸው። በዛች ፓስፖርት በጅቡቲ በምን በምን አድርገው አዲስ አበባ ብቅ አሉ።
ግን ዶክተር እዚህ ጋር ጀርመኖች ቢያገኟቸው በዛ ሰዓት ይገድሏቸው።
Already ይገሏቸዋል። Definitely።
ያንን ሁሉ ጦርነቱ ተቀጣጥሎ ፈረንሳዮችን በአንድ በኩል እኮ ጀርመኖች ገብተው ነበረ። ትንሽ ሲቀረው ነው ያመለጡት አይደል? እዛ መጽሐፍ ላይ እንደሚለው
አዎ አዎ አዎ፣ ትንሽ ሲቀረው ነው።
ጀርመኖች ደግሞ ከጣሊያን ጋር pact ነበራቸው። ያን ጊዜ ሙሶሎኒና ሂትለር ተፈራርመዋል። ስለዚህ ኢትዮጵያዊ መሆኑን ካወቁ እዛው ነበር እንትን የሚሏቸው። እግዚአብሔር በብስክሌት ነው። እና ቅድም ያየሽው የአምዴ አባትና አቶ መክብብ እንደዚሁ ይሄዱ ነበር፣ ግን ተጠፋፉ በህዝቡ ብዛት። በኋላ ነው የተገናኙት እና በመርከብ ሄዱ፣ መጡ። ጃንሆይ የተቀበሏቸው። በል አሁን ለጊዜው ጸሐፊ ይሁንና ይህን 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 ስላሏቸው አስተርጓሚ የሆኑ ከቤተ መንግስት የሚወጣውን ደብዳቤ እየጻፉ ምን ምን ሲሉ ቆይተው ነው የውጭ ጉዳይ ሚኒስቴር የሆኑት።
ሌላኛው በጣም አስገራሚው ደግሞ ለእኔ ያስደነቀኝ ሌላኛው ክቡር ጸሐፊ ትእዛዝ አክሊሉ ሀብተወልድ ምን አይነት የኢትዮጵያ ልጅ እንደነበረ ያየሁበት ነገር ከጣሊያን ወሮ እሳቸው እንዳሉት ኢትዮጵያ ከገቡ በኋላ ተመልሰው እንግሊዞች ደግሞ መጥተው ሰላም እናነሰፍናለን ምናምን ብለው የራሳቸውን ደግሞ ሌላ ቅኝ ግዛት በሚመሰርቱበት እንደ ኡጋዴን፣ ጋምቤላ ዳርዳር ያሉትን ዋና ዋና ኢትዮጵያን ቦታዎች ይዘው አልለቅም ሲሉ ኤርትራ ነበሩ የሚለው መጽሐፉ ላይ እንዳነበብኩት ከኤርትራ ወደ አዲስ አበባ በመምጣት ልዩ ትእዛዝ ሰጥተው በተለይ ጋምቤላ ያለውን ጦር ከመቱ አዘው የሚል ነገር አነበብኩኝ። እና ምን አይነት ሰው ናቸው? ዲፕሎማት ናቸው? አርበኛ ናቸው? ጸሐፊ ናቸው? የተለየ በጣም
በጣም mixture of all። ግን ምንድን ነው እንትን የሄዱት መጀመሪያ እንግሊዞችን አነጋገሩ። ሱዳንን ስትለቁ የእኛም part ይዛችኋል ጋምቤላን፣ እሱንም ትለቃላችሁ ሲሏቸው እኛ ሱዳንን እንደው minimum 5 ዓመት ከገዛም በኋላ ነው የምንለቀው አሉ። በሶስተኛው ወር እንደሚለቁ በቢቢሲ ሰሙ። ምጽዋ የነበሩት ደግሞ ማርሻል ብሮዝ ቲቶ የሚባለው የዩጎዝላቪያ ፕሬዚዳንት እሱን ሊቀበሉ ነው ከጃንሆይ ጋር የሄዱት። አይ ጃንሆይ ይሄ ነገር አላመረኝም ቢቢሲ የሰማሁት ብለው ሲመጡ እውነትም independence ሷን ታገኛለች። ቶሎ ጦር አዘጋጁና በል የእኛን ሀገር at least እንትን እንላለን አለ። እንግሊዝም ያውቃል፣ ሱዳኖችም እንትን አላሉም፣ oppose አላረጉም። ኦጋዴ ማን ነው ኦጋዴን አይደለም እንዴ
ጋምቤላ
ጋምቤላን አስለቀቁ። ለነገሩ በኦጋዴንም በጋምቤላም በኬንያ part ም በሁሉም ዙሪያውን እየዞሩ አስለቀቀዋል። እንዳልሽው mixture of አርበኛም ነበሩ፣ politician ም ነበሩ። ግን በኢትዮጵያ ጥያቄ ላይ በፍጹም እንደው የማይዛነፉ አንድ አቋም አንድነቷን ይዞ የሚሄድ እንትን ነበሩ።
ንቃታቸውን ነው ማየው። እና እዚህ ውስጥ ለምሳሌ በዛ ጊዜ ነገሩ ገብቷቸው ተረድተው ቢቢሲን ሰምተው ያን ባያደርጉ ኖሮ ኢትዮጵያ ሌላ አገር በሆነች ነበረ።
አዎ
እነዚህም ቦታዎቿን ባጣች ነበረ።
አይሆንም ነበር። ልክ ነው፣ ልክ ነው። መርሳት የሌለብን ደግሞ ብዙ ዓመት የታገሉት ኤርትራን ከኢትዮጵያ ጋር ለማዋሃድ ነው። በጣም ተዳክመው እንግዲህ ኢትዮጵያ seaport ቷን ካገኘች ኤርትራ ከኛ ጋር ከሆነች አርፈን እንተኛለን ነው ያሉት። ያው አሁን አልሆነም እንግዲህ ሄደች።
ብዙ ለፉ።
ብዙ ለፉ።
ጣሊያኖች 1928 ገብተው 1934 ከወጡ በኋላ 5 ዓመት በጦርነት ከቆዩ በኋላ ከኢትዮጵያ ያወደሙት ያጠፉት በአየርም ቅድም ደብድበው በጭስ ብዙ ሕዝብ ገለዋል። ብዙ ሕዝብ አገር አውድመው ነው እና ለዛ ደግሞ ኢትዮጵያ ካሳ ይገባታል ብለው ጣሊያንን የገተሩበትን ታሪክ እናንሳ።
አዎ
ምንድን ነበር የተገኘው?
ይሄ እንግዲህ ስብሰባው የነበረው በፓሪስ ነው። የፓሪሱ ውል ነው። ጣሊያን እንደውም ጎኔ እንዴት ይቀመጣል ብሎ ዘራፍ ብሎ ነበረ። አንተ ነህ መውጣት ያለብህ አለው እሳቸው። እና ግድ የለም እንግዲህ ሲከራከሩ 5 ሚሊዮን ምንድን ነው 5 ሚሊዮን የምትለው? መንገድ እኮ ሰርተናል። ለራስህ ጠመንጃ ትራንስፖርት ልታደርግ ነው፣ ለሀገሩ አስበህ አይደለም። ስለዚህ የፈለገው ነገር ይምጣ፣ እኛ የምንጠይቀው 30 ሚሊዮን ዶላር ነው አሉት። ያኔ በጣም ብዙ ነው። 30 ሚሊዮን ዶላር ያለ ጣሊያኑ ዞር በላለ። ሲከራከሩ ምን ሲሉ በመሀል እንትኖች ገቡ እነኛ አስታራቂዎች። ምን ሲባል 25 ሚሊዮን እሰጣለሁ ብሎ ተስማማ። ቆቃንም ገነባለሁ አለ። ቆቃንም ገነባ፣ መንገዱንም ሰራ። 25 ሚሊዮን ለኢትዮጵያ secure አረጉ እና
ይሄ ካሳ የተገኘው በእሳቸው ክርክር ነው።
በሳቸው ክርክር ነው፣ በሳቸው ጩኸትና ዘራፍ ባይነት ነው። ደግሞ የሚገርም character አላቸው።
ስብሰባ ላይ ነገሩ ደስ ካላቸው he just walks out፣ በቃ walk out ይወጣሉ።
ይወጣሉ።
ወጥተው ተለምነው ነው የሚመለሱት። እንግዲህ ደግሞ አስቢ፣ አሁን እኮ የምናወራው 1939 እና 40 ነው የምናወራው። ያን ጊዜ ጥቁር ምን እንደነበረ ሁላችንም እናውቃለን በታሪክ። እሳቸው ግን ነጭ ብቻ በተሰበሰበበት ብድግ ብለው አገሬ ኢትዮጵያን እያሉ ያስረዳሉ። እና ድፍረታቸው ነው። በዛን ጊዜ በኢትዮጵያ ያላቸው ስሜት የሚገል ስሜት ነበር። ይሄ ነው የሚያስመሰግናቸው።
ክቡራትና ክቡራን ተመልካቾቻችን በድጋሚ አብራችሁን ቆዩ እንላለን። 2017 ለኢትዮጵያ ከሁሉ በላይ የሆነው ሰላም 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 የሚለው ነገር እንዲመጣ እየመከርን እየዘከርን አብረን የምንሆንበት ዘመን እንዲሆን እንመኛለን። ዝግጅታችን እንደቀጠለ ነው። ከዶክተር ጌታቸው ጋር የሀገር አውራ የሀገር አድባር የነበሩ ቤተሰብን ታሪክ እንዲሁ ቀጥለናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ዶክተር፣ ሌላኛው እንደው ትልቁ ታሪክ ደግሞ የክቡር ጸሐፊ ትእዛዝ አክሊሉ ሀብተወልድ ሳን ፍራንሲስኮ ይመስለኛል የተባበሩት መንግስታት ሲመሰረት፣ የዓለም ስርዓት ሲመሰረት ብንለው ይቻላል፣ ዓለም አገራት የሚተዳደሩበት ስርዓት ሲወጣ እሳቸው እዛ ቦታ ላይ ነበሩ፣ ተገኝተዋል።
ልክ ነው።
መስራችም ሆና ኢትዮጵያ ከአፍሪካ ብቸኛው ሀገር ሆና ፊርማዋን ያኖረችበት ታሪክ አለና እዛ ላይ የነበራቸው ታሪክ፣ እዛ ላይ የነበረው ኢትዮጵያ ዛሬ ድረስ አባል በሆነችበት ሀገር ተብሎ ፊርማቸውን ካኖሩ ከመስራቶቹ ቀደምት ከሆኑ ሀገራት ተርታ እንድትሰለፍ ያደረጉ የሀገር ባለውለታ ናቸውና እሱም እዚህ መጽሐፍ ላይ በጣም ጎልቶ ይጻፋልና ተጽፏል እዚህ መጽሐፍ ላይ። ይሄ ሁሉ ችሎታ እንዴት ነው እንደው የሚሰሙ፣ እኔ ከመጽሐፉ ባሻገር ምን አይነት ሰው ናቸው የሚለውን እንዲነግሩኝ ነው። በግል ባህሪያቸውን ከቤተሰብ የሚሰሙት እንደ አጎት እንደ ቤተሰብ እርስዎ በኖሩበት ጊዜ ምናልባት በአካል የመገናኘቱ ጊዜ ትንሽ ነበረ።
ሳን ፍራንሲስኮ አሜሪካን የነበረው ፊርማ በ1945 ዓመተ ምህረት ነው። እዛ ላይ የተባበሩት መንግስታት መጀመሪያ League of Nation የሚባል ጄኔቫ ነበረ። ጄኔቫ የነበረውን አሻሽለው ነው 1945 የዓለም እንትን ገናኝ ሲባል ከዛ ውስጥ ብቸኛዋ የአፍሪካ እንትን የተገኘችው ኢትዮጵያ ነች። ላይቤሪያ የሚሉ አሉ። ላይቤሪያ ግን really የአሜሪካን እንትን ነው፣ ጥቁሮች ያሰፍሩ እንጂ ታሪካቸውም እስከዚህ እንትን አይደለም። ኢትዮጵያ ነች። እዛ ላይ እንግዲህ ደግሞ አንድ ብዙ ህዝብ የማያውቀው እዛ ላይ ሊፈርሙ እሳቸው ተከታይ ሆነው ጸሐፊ ሆነው ነው እንጂ ክቡር ቢትወደድ ራስ መኮንን እንዳልካቸው ነበሩ፣ ሊፈርሙ ነበር። ፓሪስ ሲደርሱ አንተ ሂድ፣ ፈረንሳይም እንግሊዝኛም ትናገራለህ፣ አንተ ምራ ብለው እሳቸው ወደ አዲስ አበባ ተመለሱ። የሚቀጥሉ trip ኡን ቀጥለው እዛ ሲሄዱ መጀመሪያ ያስተዋወቁት እኛም ነፃ አገር ነን፣ እንደ ነፃ አገር ነው የምንታየው እንድታውቁት ብለው ነው የተናገሩት መጀመሪያ ላይ። አሁን ቻርተሩ ሲጻፍ እንግዲህ እንትኑ ተመጣ፣ የሁለተኛው ዓለም ጦርነት እጃቸውን አወጡ። የሁለተኛ ዓለም ጦርነት እናንተ እንደምትሉት በጀርመንና በፖላንድ አይደለም የተጀመረው፣ በጣሊያንና በኢትዮጵያ ነው። እዛ ከመግባቱ በፊት እኛ ሀገር ገብቶ ረብሻውን አነሳ። ከዛ ሁለተኛ ዓለም ጦርነት ተነሳ። አሰርዘው ይሄን አጻፉ አጻፉ ይሄን አጻፉ።
መጽሐፉ
ሌላ እስካሁን የዓለም ህዝብና ተማሪ እና really እዛ ቻርተሩ ላይ ያስፈረሙት እስካሁን ድረስ ታሪክ ያስታውሳቸዋል ለማለት ነው።
በጣም በጣም ይገርማል። እንግዲህ ጭውውታችን የበዓል ቆይታችን እንደቀጠለ ነው። የታሪክ አዋቂ ናቸው። እንደገና ደግሞ የተለያዩ ነገሮች የውጭ ጉዳይ ውስጥ በመስራት ትምህርት ሚኒስትርም የተወሰነ ጊዜ እንደዚህ በማድረግ ጸሐፊ ትእዛዝን በመሆን የነበረውን የኢትዮጵያ ታሪክ ንጉሱን አጠገብ ሆነው ብዙ የሚያውቁ ናቸው፣ ብዙ የሰሩ ናቸው። ያደረጓቸው ነገሮች ከአርበኝነትም በላይ የሆነ ነውና ምንድን ነው እንደው እንደ ቤተሰብ እንቅስቃሴ አለ አንድ ነገር መሰራት አንድ ቅድም የነገሩን አለ የታሪክ ማህደር ያሏቸው አቶ አምዴ የነገሩን ታሪክ አለ። ሌላ የሚሰራ ነገር እንደው የቤተሰብ ታሪክ ብቻ አይደለም፣ የቤተሰብ ጉዳይ ብቻ አይደለም፣ ኢትዮጵያ ራሷ ልታስበው የሚገባው ነገር አለ ብዬ አስባለሁ።
የምታስቡት ነገር አለ? እንደው ቢሆን የሚሉት እንደው ህልሞትም ካለ እሱን ያጫውቱ።
አይ ህልሜማ ቢኖር በ62 ዓመታቸው መገደል የለባቸውም ነበረ።
እሱ እንዳለ ነው።
ስንት ትምህርት፣ ስንት ነገር እንማር ነበር፣ ስንት ነገር እንቀስም ነበር ከሳቸው። እኔ እውነት ለመናገር ሌላው ዓለም ቢሆን አሁን አክሊሉ ብንወድም ብንጠላም ሐውልት ይሰራላቸው ነበር፣ ትምህርት ቤት ይቋቋምላቸው ነበር፣ መንገድ ይሰየምላቸው ነበር። ግን ቅድም አቶ አምዴ እንዳለው ታሪካችንን አናውቅም። ታሪክ ምንም የሚያሳዝን ደረጃ ላይ ደርሰናል። አሁን ስዊድን የሄድኩ ጊዜ ገና እንደደረስኩ የ20 ዓመት ጎረምሳ ክፍል ተሰጥቶኝ ጠሩኝና አንድ ስድስት የውጭ ሀገር ሰዎች እንሆናለን፣ ከኢራክ፣ ከልዩ ልዩ ሀገር፣ ከጃፓን፣ እኔ ከኢትዮጵያ ጠሩንና እንግዲህ 2 ሳምንት አሁን ታሪክ ትማራላችሁ አሉ። የምን ታሪክ ነው የምንማረው አሉ። ስለ ስዊድን፣ ስዊድን እንዴት ተፈጠረች፣ የት ደረሰች፣ እንዴት መጣች። እኛ ምን አገባን? ታሪክ ልንማር አልመጣንም። ልዩ ልዩ ዲሲፕሊን ያለን፣ እኔ እርሻ እማራለሁ፣ እሱ political science፣ ይሄኛው sociology። No፣ ይቺ ሀገር ማን እንደሆነች እወቁ። 2 ሳምንት ሙሉ በፊልም እያሳዩ በግድግዳ ላይ እያደረጉ በደንብ አስጠኑ። እንግዲህ አውቂ ወቂ ከኢትዮጵያ ይልቅ የስዊድንን ታሪክ በደንብ ተማር። እኛ ሀገር ታሪኩን ሌላው ቀርቶ በትምህርት ቤት ደረጃ እንኳን በደንብ አይማሩትም። በደንብ መታወቅ ያለበት እነማን ናቸው ኢትዮጵያን የሰሩት፣ ሲሰሩስ የት ደረሱ፣ የመጪው ትውልድ ምንድን ነው የሚሰራው? ይሄ ነው ብዙ ዓለም እኛ ጋር ያሳዝናል። እኛ እኔ ነኝ፣ እኔ መኪና አለኝ ወይ፣ እኔ ቤት አለኝ ወይ፣ እኔ ይሄን ያህል ወስጄ። ውጭ ሀገር ያሉ Scandinavians መጀመሪያ ስታወሪላቸው ለልጆቻችን ስንል ምን እናስቀምጣለን፣ እንዴት ነው የምንሰራው፣ መንገዱን እንዴት ነው የምናሳያቸው፣ ህንፃውን እንዴት ነው የምናሳያቸው፣ ልጆቹ በምን ደረጃ ነው እኛ ስንሄድ የሚቀጥሉት፣ ለእነሱም ደግሞ ትንሽ እናቅልላቸው፣ የእነሱ የልጅ ልጆች ደግሞ እነሱ አቅልለውላቸው ይሄዳሉ። እንዴት ያስቀናል! በእኔ አይደለም፣ እኔ ይሄን ሆንኩ አይደለም፣ መጪው ትውልድ ምንድን ነው ከኛ የሚቀበለው ነው። ሁልጊዜ የትም ስንሄድ የምንሰማው lecture ላይ የእኛ ታሪክ ትንሽ ሁልጊዜ ጦርነት ነው፣ ሁልጊዜ ሰው መሞት ነው፣ ሁልጊዜ ጦርነት ነው። ይሄ ያሳዝነኛል። ምን አለበት እንትን ብንል። ሌላው ቀርቶ አሁን ባንዲራ ስዊድን 570 ዓመቷን አከበረች። አንዷን ባንዲራ እንትና ቱርክ ራሱ ሳይቆር 800 ምናምን ዓመት ነው። እነ Danish 450 ዓመት ነው። ራሳቸውን government ከፈጠሩ ጀምሮ የነበረችው ባንዲራ አትለወጥም። በጃንሆይ ጊዜ ሌላ ባንዲራ፣ በደርግ ጊዜ ሌላ ባንዲራ፣ በኢህአዴግ ጊዜ ሌላ፣ ደግሞ አሁን ሌላው መንግስት ሲመጣ ሌላ ባንዲራ። ምን አለ አረንጓዴ፣ ቢጫ፣ ቀይ እንደ ድሮ አብሮ ቁጭ ቢል? አይሆንም። እኔ መንግስት ይሄን ይፈልጋል። ልክ አይደለም። ታሪክን ስለማያውቀው politician ኑም ታሪክ ስለማያውቅ ነው ይሄንን ባንዲራውን እንዲህ አድርገው እንዲለጥፈው አሮ ስራበት። ባንዲራው አረንጓዴ፣ ቢጫ፣ ቀይ ነው። ምን አለ እንደዛው ቢቆይ እና ትንሽ ያሳዝነኛል እንዲህ እንዲህ ነገሮች። ሌላው ደግሞ ቅድም እንደነገርኩሽ በእነ አክሊሉ ጊዜ ዘር አይታይም፣ እውቀትሽ ነው የሚታየው። እንግዲህ እነሱ እድለኞች ናቸው። 20 ሚሊዮን ህዝብ ብቻ ነበር ያለ እና እንደ ልባቸው maneuver ሊያደርጉ ይችላሉ። አሁን ወደ 130 እየተጠጋን ነው። በእነሱ ጊዜ የነበረው እንትን አሁን ዝም ብዬ ሌሎቹን ሀገር ስመለከት እነ ስዋዚላንድ 1.4 ሚሊዮን 134 ብሔር አላቸው። የፈለገው አገር ከኢትዮጵያ ያነሰ የእኛ 80 ሲሆን የሌሎቹ 600 አለ፣ 500 አለ፣ 400 አለ። አሜሪካን 750 ብሔር አለው። እሱ አይፈረድበትም። በሙሉ immigrant ኦች እዛ እየሄዱ። ሌላም እንኳን ኡጋንዳ ብንሄድ 420 ብሔር አለ። እኛች 80ዋ ብዙ ነች ብለን እንጮኻለን። እንደ ሌሎቹ በ600 በ800 1000 ቢሆን ምን ልንሆን ነበር? እና really ታሪክ አሁንም እንደገና ዞር የምገባው ምንድን ነው፣ ታሪካችንን እንወቅ። ብሔር አይደለም፣ በኢትዮጵያነታችን እንኩራ። እኛ ኢትዮጵያኖች ነን በቃ።
ሌላ መባልም የለበትም። አሳዛኝ የሆነ ነገር ሩዋንዳ ተካሂዷል፣ ታስታውሽ እንደሆነ።
በጣም።
አሁን አንድም Rwandese ዘርህ ምንድን ነው እስቲ እኔ እንደው provoke ላደረገው አንዱን፣ ሩዋንዳ አንተ ኪጋሊ ቆንጆ ከተማ ነች፣ ብሔርህ ምንድን ነው አልኩት። ሩዋንዳ አለኝ። ተቆጣ። No, no, እንትን የለህም ብሔር ዘር ምናምን የለም Rwandan በቃ። እኛም ኩርት ብለን ምን አለ ኢትዮጵያ ነው፣ ኢትዮጵያዊ ነኝ አለቀ። ሌላው ይቅር። በኃይል ባይገርምሽ ወያኔ ይሄን መንግስት እስከያዘው ድረስ ማንም ብሔር የሚጠይቅ አልነበረም። በተለይ እንግዲህ ውጭ ሀገር ነው ህይወቴን በሙሉ ያሳለፍኩት። ኢትዮጵያ የመጣ ማቀፍ ነው እንጂ ዘርህ ምንድን ነው የሚባል ጥያቄ በአንጎልሽም ነውር ነው።
የለም።
ኢትዮጵያዊ እኮ ነው። ወስደን የመቼ መጣ ሆቴል ይዘሃል፣ ሆቴል አይደለም እኔ ቤት ታድራለህ፣ ምግብ መግበን ምን ብለን ልብስ ከሌለው አልብሰን ምን ብለን ትምህርት ቤቱ ይገባል። ከዛ በኋላ እንትን አሁን ቅድም እንትን ያልከው ትግሬ ነው ይሁና ኢትዮጵያዊ እንትን እኮ ያልከው ጉራጌ፣ ኧረ በእናታችሁ እዛ እኮ እንትን ያለው ኦሮሞ ነው፣ ኢትዮጵያዊ ነው።
የለም።
በፍጹም የለም፣ በፍጹም የለም። ድንግጥ ያልኩት ያኔ ልጄ 8 ዓመቱ ነው። እዚህ መጥቶ ለእረፍት ኢትዮጵያ ላሳያችሁ ብዬ ይዣቸው መጣሁ። ሁሉንም ኳስ ሲጫወቱ ሜዳ ላይ ቄራ ነው አየና እዛው ሄደ። ሲጫወት ቆይቶ ሮጦ መጣ። ምን ነው ዳጊ there is something called ብሔር አለኝ። ብሔር የሚባል ነገር አለ። አዎ እኔ ብሔር ምንድን ነው አለ። ኢትዮጵያዊ። የ8 ዓመት ልጆች ናቸው። ሄደ ኢትዮጵያ no እሱን እናውቃለን። ብሔርህ ምንድን ነው? ኦሮሞና አማራ ነኝ፣ ኦሮሞ ነኝ፣ ጉራጌ ነኝ። No ኢትዮጵያዊ ነኝ። በፊትም ነግሬሃለሁ፣ አትለውጥ ሌላ አናጫውትም ብለውኛል አባባ። ተናዶ ሄደ። እንዴት እነኚህ ትንንሽ ልጆች እንኳን የሚጠይቁትን ጥያቄ እንዴት አድርገን አንጎላቸውን እንዳበላሸ ነው። እና ሙሉ ለሙሉ እኔ ኢትዮጵያ ነኝ ማለት በቂ ነው።
ክቡራትና ክቡራን ተመልካቾቻችን እየተከታተላችሁት ያላችሁት ልዩ የአውደ ዓመት መሰናዷችንን ነው። በዛሬው ልዩ የአውደ ዓመት መሰናዷችን በተለየ ሁኔታ የዛሬ 50 ዓመት የተፈጸመ አንድ ታሪክን እያነሳን መታሰቢያም እያደረግን ነው። እንደምታውቁት ነገ መስከረም 2 1967 አብዮቱ የፈነዳበት ወይም ደግሞ የመንግስት ለውጥ የተደረገበት ዕለት ነው። ከዚህ ጊዜ በኋላ የተፈጸሙ የኢትዮጵያ ታሪክ የተለያዩ ናቸው። አንደኛው ታሪክ ግን ስልሳዎቹ ተብሎ በተለምዶ የሚጠራው ነገር ግን 68 አካባቢ የሚሆኑ ኢትዮጵያውያን በአንድ ምሽት ህዳር 14 1967 ዓመተ ምህረት ያለቁበት ዕለት ነውና ወደ ኋላ መለስ ብላችሁ ትዝታችሁን እያሰባችሁ እንደሆናችሁ ተስፋ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ እየጋበዝን 2017 ዓመተ ምህረት ለኢትዮጵያ ሰላም፣ መገዳደል የሚቆምበት፣ መተሳሰብ የሚበረታበት ዘመን እንዲሆን ኢሳት ነጻ የህዝብ ሚዲያ ይመኛል። እንደው ትልቅ አስተዋጽኦ ይኖራቸዋል፣ ቢኖሩ ደግሞ ትልቅ ነገር ይሆናል የሚባሉ ለኢትዮጵያ ደግሞ ብዙ የሰሩ ቤተሰብ ውስጥ ነው ያለ ነውና እንደው በመጀመሪያ ስለ ቤተሰቡ ማለትም ስለ አለቃ ሀብተወልድና እማማ ያደግድጉ ትንሽ እንጥቀሳቸው። ምን አይነት ሰዎች ነበሩ? ምክንያቱም ከወለዷቸው ልጆች ሶስቱን በሰው እጅ የሞቱባቸው፣ በግፍ የተገደሉባቸው፣ ቀድሞ ቅድም ላይ እንዳልኩት በ1953 መፈንቅለ መንግስት፣ በኋላ ላይ ደግሞ ስልሳዎቹ በሚባሉት እልቂት ውስጥ የተገደሉ ሰዎች ናቸውና እነዚህ ሰዎች እናትና አባትን እናስታውሳቸው። በኋላ ስለ ልጆቻቸው ስለ እያንዳንዳቸው በተለይ ደግሞ ስለተገናኘንባቸው ሁለት ሰዎች በደንብ እናወራለን። 1967 ህዳር 14 እንደተባለው ሁለት ወንድማማቾች በአንድ ቀን ነው ከስልሳዎቹ ጋር ያለፉት። እሱን እናንሳ።
እንግዲህ መቼስ ስለ አለቃ ሀብተወልድ ብዙም እንኳን ልናገር አልችልም፣ አላወቅኳቸውም።
የሰሙትን ቤተሰብ ውስጥ
እሱን አዎ እንግዲህ ያው ቄስ ጻብዛዝ አክሊሉ እና አቶ አካለወርቅ የአለቃ ሀብተወልድ ልጅ በመሆናቸው በድቁና ሁሉ የተማሩ ነበሩ እና አለቃ ሀብተወልድ ብዙ ግልጋሎት ስላደረጉ ደንቢ የሚባል ቢሾፍቱ አካባቢ መሬት ተሰጥቷቸው እዛ ሰፍረው ልጆቻቸውን ይዘው እዛ ነበሩ። እንግዲህ በየጊዜው መቼስ ትምህርት ቤትም ይማሩ ስለነበረ እዛው ፊደል ቆጠሩ፣ የአገር ባህልን ተማሩ። በኋላ ወደ ድቁና ሄዱ እና ብዙም እንኳን ባላውቃቸውም በቅርብ ጊዜ በምልበት ጊዜ የዛሬ 25 ዓመት ይሆናል አለቃ ሀብተወልድ የተቀበሩት ቡልጋ ጨፌ ማርያም ነው። እሱን ቤተክርስቲያኑን ለማሳደስ ሄደን አንድ የሚገርም ነው የ90 ዓመት ሽማግሌ አገኘን። ያውቋቸዋል፣ አብረው ነበሩ። እና ከእሳቸው ጋር ሳወራ ምን አሉኝ፣ ያው እንግዲህ ልጆቻቸው በብዙ መከራ ነው ወደ ትምህርት የሄዱት። ምክንያቱም ይቶት ያደግድጉ ይኮተልኩብኛል ብለው ፈርተው ነበረ። እና ወደ ትምህርት ቤት ያመጧቸው አባባ መኮንን ናቸው። አባባ መኮንን ምላቸው አጎቴም ቢሆኑ አባቴንም ጻብዛዛ አክሊሉንም ያሳደጉ ያስተማሩ እሳቸው ናቸው። እንደ አያቴ ነው የምቆጥራቸው፣ እንደ አጎቴ ሳይሆን። እና እኚህ ሽማግሌ ምን አሉኝ፣ ልጆቼ ወደ ትምህርት ሄዱ፣ ትልቅ ቦታ ይደርሳሉ፣ መጨረሻቸው ግን አያምርም ብለው ተንብየው ነው የሞቱት።
አባት ራሳቸው
ይህን እህት እንዳልሽው ሶስቱም ወንድማማቾች ለሀገራቸው አገለገሉ። አቶ አካለ ወርቅ አርበኛ ነበሩ። ጻብዛዛ አክሊሉ ስደተኛ ነበሩ። አባባ መኮንንም እንደዚሁ ነበሩ። ከጣሊያን ሁኔታ ሁሉ ጦርነት ሁሉ አልፈው ሀገራቸውን አገልግለው መጨረሻ ማን ገደላቸው? እኛ ገደልናቸው ኢትዮጵያኖች። እና በዛ ጊዜ መቼስ ለሀገር እስከሆነ ድረስ እኛም መሰዋት አለብን ብለን ትንሽ ተጽናናን። አልሆነም።
ትልቅየው ክቡር መኮንን ሀብተወልድን ደርሰውባቸዋል፣ ያውቋቸዋል?
አዎ በደንብ አውቃቸዋለሁ። በጣም ያስቸግሩን ነበር እኛን። ምክንያቱም አባባ መኮንን እንደምታውቁት አንድ ማህበር አቋቁመው ነበር። ይሄም የሀገር ፍቅር ማህበር እና ያስቸግሩን ነበር የምለው ምንድን ነው፣ ብዙ ጊዜ ከቤት ድረስ እየመጡ እየያዙን ይሄዱ ነበረ። ስለ ሀገር ፍቅር ያስተማሩን እሳቸው ናቸው።
ያስታውሷቸዋል፣ ደርሰውባቸዋል በደንብ። መልካም። ሌላው እዚሁ ላይ ማነሳው እንግዲህ ሁለት እናትና አባቶቻቸውን እማማ ያደግድጎን ነው ማንሳት የምፈልገው። ነበሩ በህይወት እሳቸው?
ነበሩ፣ ግን እኛ አልደረስንባቸው። እነ አባባም ትምህርት ቤት ሁሉ ሄደው ብቻቸውን ነበሩ፣ አዳ ነበሩ እና አናስታውሳቸው።
ክቡር መኮንን ሀብተወልድ ባረፉበት ጊዜ በተገደሉበት ጊዜ ነበሩ በህይወት? አልነበሩም። ቀድመው ሞት አርፈዋል ሁለቱም ቤት ወላጆቻቸው። ከዛ በኋላ ቤተሰቡ ነው የነበረው። እንዴት ሰማችሁት? በጣም የሚያሳዝነውን የ1953ቱን ሀዘን።
እንግዲህ የ1953 ዓመተ ምህረት አጎታችን አባባ መኮንን ሲገደሉ ከሌሎቹ ባለስልጣኖች ጋር አባባ ፈረንሳይ ሀገር አምባሳደር ነበር። አቶ አካለወርቅ ሀብተወልድ አባቴ ፓሪስ የኢትዮጵያ አምባሳደር ሆኖ ተሾሞ እዛ ነበርን እና ሁኔታውንም የሰማነው ፓሪስ ሆነን ነው። እርግጥ ከመገደላቸው ከተሰማ በኋላ ያው ለሀዘኑ አባባ ወደ አዲስ አበባ መጥተው ነበረ። እርግጥ እንግዲህ በዛ ጊዜ እኔ የ14 ዓመት ገና ልጅ ነበርኩኝ። ደነገጥን። ግን እዛ ሆነን ምንም ማድረግ ስላልቻለን በተጨማሪም ደግሞ ግርማዊ ጃንሆይ ተመልሰው መጥተው ሁኔታውን ስላረጋጉት ሁሉ ብዙም አልተጨነቅንም ነበር።
ከብራዚል እንደተመለሱ ማለት ክቡር ጸሐፊ ትእዛዝ አክሊሉ ሀብተወልድ በጣም የሚነሱ ኢትዮጵያ የምትዘክራቸው ያጣቻቸው ናቸው። ሶስቱም ደግሞ በትልቅ የመንግስት ኃላፊነት ላይ ነበሩ። ለኢትዮጵያ አበርክቷቸው ሰፊ የሆነ ነው እና ቀጣይ ደግሞ ወላጅ አባቱ እናንሳቸው። እሳቸውስ ምን አይነት ሰው ነበሩ?
ምንድን ነው፣ ምንም ቢሆን መቼስ አባት አባት ነው። ልጁም ራቅ ቢል መከታተል ተገቢ ነበረ እና እንዳውም የማስታውሰው አንድ ቀን ጠዋት ጻብዛዝ ቤት ያኔ የውጭ ጉዳይ ሚኒስትር ነበሩ። ጻብዛዝ ቤት ሲመጡ የጻብዛዝ ባለቤት ያው ፈረንሳይ ነበሩ። አዝለውኝ ወደ ገላይን ለማጠብ ሲሄዱ አባባ ደረሰ። ይሄማ ልጄን ልታበላሽ ነው፣ በልና ተመልሰህ ትመጣለህ፣ ቤት እዚያ አትቀመጥም። በኋላ ጻብዛዝም ባለቤታቸውም አንዴ ሰጥተህናል አንሰጥም ብለው አስቀሩኝ እና ይችን ነው የማስታውሰው። አባቴ ያው መቼስ የታወቀው በትምህርት ሚኒስቴር ነው፣ በትምህርት በኩል ነው። ብዙ ዓመት ያው እንግዲህ መጀመሪያ ትምህርት ሚኒስቴር በነበረበት ጊዜ ያው ግርማዊ ጃንሆይ ትምህርትህን በቅርብ መከታተል ስለፈለጉ አባባ በምክትል ሚኒስትር ሆኖ ግርማዊ ጃንሆይ ሚኒስትሩ ነበሩ፣ ይከታተሉ ነበረ እና እኛ አባታችን ትምህርታችንንም ለመከታተል ጊዜ አልነበራቸውም። ጠዋት በ12 ሰዓት ይወጣሉ፣ ማታ 5 ሰዓት ነበረ የሚገቡት። በየክፍለ ሀገሩ እየተዟዟሩ ትምህርት እንዴት እንደሆነ ያዩ ነበረ፣ ይከታተሉ ነበረ። ጻብዛዝ አክሊሉም አባባ መኮንንም አባቴም አቶ አካለወርቅ ያው ከአነስተኛ ቤተሰብ የመጡ ስለሆነ በትምህርት የሚያምኑ ነበሩ እና ብዙ ትምህርት ላይ አተኩረው እኛም ትምህርት ላይ እንድናተኩር ይገፋፉን ነበር። እንዳውም ምን ይሉን ነበረ? እኔ ምን እንደማወርስህ አላውቅም፣ አጥብቀህ ተማር፣ የተማርከውን የሚወስድብህ የለም። እኔ ግን ትንሽም ንብረት ብትኖረኝ ላታገኘው ትችላለህ። ስለዚህ ትምህርትህ ላይ በርታ። ጻብዛዝ በጣም እንግዲህ በእንግሊዘኛ በጣም cool ነበሩ፣ ረጋ ያሉ ነበሩ።
ረጋ ያሉ፣ ጸጥ ያሉ።
አባቴ ትንሽ ጠበቅ ያለ ነበረ።
እስኪ ሶስቱንም ባህሪያቸውን እናንሳ። ምናልባት ስላሉ ነገሩን እንኳን እድል ሰጡትና ተገናኘን። ስለ እውነት እኔም በጣም እድለኛ ነኝ ብዬ ነው ማስበው። የነዛን ቤተሰቦች ልጅ አግኝቼ እንደዚህ ለተመልካቾች ለማድረስ በመብቃቴ በአዲስ ዓመት እድለኛ ነኝ። ግን ማወቅ የምንፈልገው ብዙ ተጽፏል፣ ብዙ ይባላል እና እንዲሁ ቤተሰባዊ ግንኙነታቸው ባህሪያቸውን ማንሳት የወላጅ አባቶትና የክቡር ጸሐፊ ትእዛዝ አክሊሉ ሀብተወልድን ታሪክ የባህሪ ጉዳያቸውን አሁን ነካ አድርገውልኝ።
አባቴን አንተ ነበር፣ አጎቴን አንተ ነበር፣ አባባ መኮንንን ግን አንቱ ነበር የምንላቸው። ቅድም እንደነገርኩሽ አጎቴ ናቸው፣ ግን አንቱ ምልበት ምንድን ነው? አባቴንም አጎቴንም ያስተማሩ እሳቸው ስለሆኑ እንደ አያቴ ነው። ስለዚህ እሳቸው ለሁለቱ ወንድማቸው በተጨማሪም ደግሞ ከሁለቱ ወንድሞች የታላቅ እህታቸው ልጅ አቶ መክብብ ዳምጤ የሚባሉትንም ያስተማሩ እሳቸው ናቸው። ከአዳ አስመጥተው አዲስ አበባ መጀመሪያ ያስገቧቸው ራጉኤል ቤተክርስቲያን ድቁና እንዲማሩ አደረጋቸው። በዛ ጊዜ
እንጦጦ ራጉኤል ነው።
እንጦጦ ራጉኤል ይቶት ያደግድጉ እናታቸው እምቢ ብለው ነበረ። ቅድም እንዳልኩት ልጆቼ እዛ ሄደው የፈረንጅ ትምህርት ሲማሩ ይኮተልካሉ። በድሮ ጊዜ ካቶሊክ መባል ትንሽ ከባድ ነበር ለኦርቶዶክስ ሃይማኖት። እንግዲህ ሁሉም ጻብዛዝ አክሊሉም አባቴም አዳ ስለነበሩ ሰኞ ሰኞ ከአዳ ማለትም ቢሾፍቱ አጠገብ በእግራቸው ይመጡ ነበረ። የሚማሩትም ራጉኤልን ከጨረሱ በኋላ ዳግማዊ ምኒልክ ትምህርት ቤት እዛ ነበረ ገብተው ሁለቱም ወንድማማቾች የአክስቴም ልጅ ጋሽ መክብብ እዛ ነበረ የሚማሩት። እና አርብ ደግሞ ሲደርስ በእግራቸው ተመልሰው ይሄዳሉ። ቢሾፍቱ ድረስ በእግራቸው ነበረ የሚሄዱትም የሚመጡትም። እና ያው ለቅዳሜና እሑድ እዛ እንትን ብለው አባታቸውን አለቃ ሀብተወልድን ለአረም ለእርሻ ይረዷቸው ነበረ። እና እንግዲህ የአባባ መኮንን ስራቸው ትልቅ ይሄ አስተዋጽኦ በመጨረሻም ላይ እንግዲህ እናትየውም ቢብለው የጾታ ደግድጉ የንስሐ አባት ተልከው ለምነው እንዲመጡ ተደረገ ወደ አዲስ አበባ። እና ያኔ ነው እንግዲህ ያሉት ልጆቼ ይማራሉ፣ ትልቅ ቦታ ይይዛሉ፣ ግን መጨረሻቸው አያምርም ብለው ተንብየው ነበረ።
የፈቀዱ ጊዜ
እና መቼስ እናት አባት ማይሰማውን ይሰማል፣ ይሰማታል። መቼስ ምንም ጊዜ ቢሆን እያንዳንዱ 9 ወር ተሸክመው ነበር።
አራት ልጆች ነው የወለዱት እማማ ያደግድጎ፣ አንድ ሴት ናቸው። እማማ ይመኙሻል ነው ሌሎች አሉ?
በጠቅላላው 14 ነበሩ። ያኔ እንግዲህ መቼስ አዳ ነበሩ። ያው ወባው ነበር፣ ሌላም በሽታ ነበረ። ከ14ቱ አራቱ ነው የቀሩት።
አንድ እህት ናቸው እንግዲህ በህይወት የነበሯቸው። እነዚህ ሶስቱ ወደ ትምህርት ሲመጡ እርሳቸው የት ቀሩ?
እሳቸው እንግዲህ እንደምንሰማው ደርሼባቸዋለሁ። በጣም መወዳቸው አክስቴ ነበሩ። ምክንያቱም እንግዲህ ማማ ይመኙሻል ሁለት ወንዶችና አንድ ሴት ወልደው እነኛም ብዙ ልጆች አፍርተው ያው እንደ ዶክተር ጌታቸው የመሰለ አሁን በጣም በደራሲም ሆነ በጣም የታወቁ ዶክተር ጌታቸውን አፍርተዋል። እና ማማ ይመኙሻል ስራቸው በየገዳሙ መዞር ነው። በየገዳሙ ደግሞ በሚዞሩበት ጊዜ የዘመዳቸው ጋር ሆነው በእግራቸው ነበር የሚዞሩት። መኪና ከአንድ ቦታ መኪና የሚባል አያውቁም፣ በእግራቸው ነው በየገዳሙ እየሄዱ።
ከአንዱ ቦታ አንድ ቦታ።
እንዳውም አባባ መኮንንና አባባ ነበሩ በጣም ቅርብ የነበሩት ለሳቸው፣ እየጠፉባቸው ያስፈልጉ ነበር በየገዳሙ። እና እኔ እንጃ እንግዲህ ኢትዮጵያ ውስጥ አንድ ገዳም የቀራቸው ያለ አይመስለኝም። በጣም የምንወዳቸው በጣም የምናከብራቸው አክስታችን ነበሩ።
አሁን ቅድም የጠቀሱልኝ ነገር የሀገር ፍቅር ይዘውን ሄዱ ነበረ የሚለው የክቡር መኮንን ሀብተወልድ ነው። እዛ ጋር ቀረ። እነዚህኞቹስ የቀሩት አጎትና አባት የሀገር ፍቅርን በማስተላለፍ የሀገር ጉዳይን ለልጆቻቸው በማውረስ በኩል ምን ነበረ ሚናቸው?
አዎ እንግዲህ መቼስ ኢቶት ይመኙሻል ከጻብዛዝ አክሊሉ ጋር ሳይሆን ቅርበታቸው አባባ መኮንን ካለፉ በኋላ ከአባባ ጋር ነው ልዩ ፍቅር ነበራቸው አራቱም። እና የነበራቸው ፍቅር በጣም ይገርመን ነበረ። ያው አባባ መኮንን እንግዲህ በሞት ከተለዩን በኋላ ጻብዛዝን ያው አባባ በ2 ዓመት ይበልጣቸው ነበረ። በቃ እንደ ልጅ ነበረ እንትን የሚሉ። ጻብዛዝ አክሊሉ የተማሩትም ፈረንሳይ ሀገር ብዙ ዓመት ነው የቆዩት። የሀገራችንን ጉዳይ ያስተምር የነበረው አባባ ነው። እና እንግዲህ ሁለቱም የቀሩት ወንድማማቾች ለሁላችንም ሲያስተምሩ ለቤተሰቦቹ በሞላ ይመኙሻል ልጆች፣ የልጅ ልጆች። አገር ምን እንደሆነ ነው። አገርን የሚያክል ምንም ሌላ ሀገር የለም። እና አደራችሁን ውጭ ሀገርን በምትሄዱበት ጊዜ መጠንቀቅ አለባችሁ። ወክላችሁ የምትሄዱት ሀገራችሁን ነው። የኢትዮጵያ ስም በእናንተ እንዲበላሽ አንፈልግም ይሉን ነበረ። እና ሁላችንንም ያሳደጉን ያስተማሩን እያንዳንዶቹ ቤተሰብ ቅድም እንዳልነው የዶክተር ጌታቸውም አባት አባባን ወንድም ጌታ ነበረ እና ጋሽ ተድላ ነበረ አንተ የሚለው።
ሁሉም ሰው አንቱ ይላቸዋል።
ታናሽ ወንድሙ የጋሽ ተድላ አሁን በሕይወት አለ፣ ጋሽ ፍቃደ አንተ አይላቸው ነበር። ጋሽ ተድላ ግን በጣም በጣም ቅርብ ስለ አንተ ነበር የሚላቸው እና የቤተሰብ ፍቅር ነበረው አባባ። ነገር ግን ጊዜ አልነበረውም። ቅድም እንዳልኩት እኛን በትምህርት ተከታትሎን አያውቅም። ጊዜ አልነበረም። ጊዜውን በሞላ የሰዋው ለኢትዮጵያ ነው።
ክቡራትና ክቡራን ተመልካቾቻችን ልዩ የአውደ ዓመት መሰናዷችን እንደቀጠለ ነው። እንደምትመለከቱት በክቡር ጸሐፊ ትእዛዝ አክሊሉ ሀብተወልድ እንዲሁም ደግሞ በክቡር አካለ ወርቅ ሀብተወልድ ቤት እና እሳቸው ቤተሰቦች ውስጥ እዚህ ተገኝተናል። ከነሱ ጋር የምናደርገው ጭውውት የዛሬ 50 ዓመት ኢትዮጵያ የነበረችበት የቆመችበትን ምሰሶ የተናደበት ብለው ብዙዎች የሚሉትን እንዲሁም ደግሞ አሉ የሚባሉ ልጆቿን ያጣችበት ዕለት ነው። ይህንን ስናነሳ ወደን አይደለም። መስከረም 2ና መስከረም 1 አይነጣጠሉም። ይህን ያለፈ ታሪክ አንስተን እነዚህን አባቶችና ወንድሞች ደግሞ የዛሬ ትውልድ ከነሱ የሚወስደውን ነገር እንማማራለን ብለን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቀጥሉ ዘንድ እናመሰግናለን፣ እናከብራችኋለን።
እንኳን አደረሰን እንኳን አደረሰን እንኳን አደረሰን።
እንደ ቤተሰብ እናንተ ያሳለፋችሁት ይሄ 50 ዓመት ቀላል አይደለም። እስኪ ስንት ዓመት ላይ ነው ወደ ክቡር ጸሐፊ ትእዛዝ ሀብተወልድ ቤት የሄዱት? ለምን ለሳቸው ተሰጡ እርሶ?
እኔ በ7 ዓመቴ ነው እሳቸው ጋር የሄድኩት። የሚገርመው የ7 ዓመት እድሜ ሆኖኝ ሐኪሞች የዳግማዊ ምኒልክ ሆስፒታል ነበረ። እዛ የነበሩት ሐኪሞች የአባቴ ወዳጆች ነበሩ። ዶክተር ዳሲዮስ የሚባሉ ሐኪም ግሪካዊ ነበሩ። ከነ አባባ ጋር የተማሩ ናቸው ፈረንሳይ ሀገር። እዚህ መጥተው ቀይ መስቀልን እያገለገሉ ያሉ ሲመረምሩኝ አንድ ጥርጣሬ አደረባቸው። የዚህ ልጅ ልቡ ትክክል አይደለም፣ ድምፅ እየሰጠ ነው እና መመርመር አለበት በግድ አሉ። እና ይሄንን ሲሉ ከ2 ዓመት ሙሉ ቆየንና በ9 ዓመቴ ዛዛዛ አክሊሉ ለሕክምና ወደ ፈረንሳይ ሀገር ሲሄዱ ይህንን ልጅ ይዤ መሄድ አለብኝ፣ ማሳየት አለብኝ ብለው ይዘውኝ ሄዱ። መጀመሪያ ጊዜ በ1952 በፈረንጆች አቆጣጠር ነው። እዛ አብረን 4 ወር ተቀመጥን። ከዛ በኋላ አልመልስልህም አሉት ለአባቴ። እኔ ልጅ የለኝም፣ አስተምረዋለሁ። ያው ሊሴ ገብረ ማርያም ነበረ የምንማረው። ባለቤታቸውም ፈረንሳዊ ስለሆኑ በትምህርት የሚከታተሉን ነበረ እና አባባም ወደኋላ አላለም፣ እሺ ብሎ ሰጠኝ። ከዛ ጊዜ ጀምሮ እሳቸው ጋር ነበር።
እስኪ እንደው እንደ አባት አብራችሁ ስትኖሩ ጸሐፊ ትእዛዝ አክሊሉ ሀብተወልድ ምን አይነት ባህሪ ነበራቸው?
እኔ ጸሐፊ ትእዛዝ አክሊሉ ከአባቴ የበለጠ ይመቹኝ ነበር። እሳቸው ፈታ ያሉ የሚሰሙ በንግግር የሚያምኑ፣ አባቴ ግን ቁጠኛ ነበር
ይቆጡ ነበረ።
እና ጻብዛዝ ብዙ ጊዜ እንደፍራቸው ነበረ። የሚደፈሩም ሰው ነበሩ። ያው እንግዲህ ብዙ ዓመት ያሳለፉት ፈረንሳይ ሀገር ነው። ባለቤታቸውን ፈረንሳይ ስለነበሩ ፈታ ያሉ ነበሩ እና እንደዚሁ ብቻ የአባትነት ቁጣ የለም። እርግጥ ትንሽ መንገድ ሳት ያልን እንደሆነ ይመልሱኝ ነበር።
በምን አይነት መልኩ ነው ቁጣቸው የሚገልጹት?
ትክክል አይደለህም፣ እንደዚህ እንደዚህ ነው፣ በምክር ነው። እና ከአባባ ጋር ግን አይሆንም አይሆንም በቃ ለምን አይባልም፣ መጠየቅም የለብንም
አድርግ አድርግ ነው።
እና ጻብዛዝ ግን በጣም የተለዩ ናቸው።
እንኳን አደረሰን እንኳን አደረሰን እንኳን አደረሰን።
እንግዲህ ቤት ውስጥ አሁን እንኳን እየቀረ መጥቷል ያ ዘመን። አብሮ መብላት አብሮ መጠጣት ልጅ ለብቻ አዋቂ ለብቻ ነው። ንግግሩም አዋቂ ከበላ ገበታ ከተነሳ በኋላ ነው ልጅ የሚበላው። እና እናንተ ቤት እንዴት አይነት ነገር ነበረ? እስኪ
አባቴ ጋር አቶ አካሉ ጋር በነበርኩበት ጊዜ አሁን የተነሳው ልክ ነው። ጻብዛዝ ጋር ግን እንደዚህ አልነበረም። አብረን ቁጭ ብለን ነው የምንበላው፣ አብረን ነው የምናወራው። ምንም ችግር አልነበረም። እና ምክንያቱም ቅድም እንዳልኩት ብዙ አመት ወደ 17 አመት ፈረንሳይ ሀገር ተቀምጠዋል። ባለቤታቸውም ፈረንሳይ ናቸው። እና ልጅን ማስረዳት ያስፈልጋል በሚሉት እምነት ነበረ እንትን የሚሉት። እኔ አባቴን በማይበት ጊዜ አባቴ መጥቶኝ አያውቅም፣ ግን በዓይኑ ያየኝ እንደሆነ ምገባበት ቦታ ነበር ማጣው።
እዚሁ ቤተሰብ በነበሩበት ጊዜ ትምህርት አለ፣ የተለያዩ ደግሞ ጨዋታዎች አሉ፣ በዓላት አሉ። ኢትዮጵያ ብዙ ነገር አላት እና በዓል ላይስ እንዴት ነበሩ? ጸሐፊ ትእዛዝ ቤት ውስጥ እንደ ዛሬው አዲስ ዓመት ሲሆን፣ ፋሲካ ሲሆን፣ ገና ሲሆን ትልልቅ በዓላት ናቸው። ቤት ውስጥም ውጭም ትልቅ ክብር አለው።
ሁለቱ ጋር የተለያየ ነው። አባቴ ጋር ያው በዓሉ በደንብ ይከበር ነበረ። ቤተክርስቲያን ይዞን ይሄድ ነበረ። እዛው አምሽተን እዛው አድረን ነበረ የምንመጣው። እኛ ብዙ ጊዜ የምንሄደው መስኪያ ዙናን መድኃኔዓለም ነበረ። እናታችንም ጋር ሆነ እላይ ሆነን አባቴ ከቄሶቹ ጋር ይቀድስ ነበረ። ጻብዛዝ ግን ይሄንን ብዙም አይከታተሉትም ነበረ። እንግዲህ በበዓል ጊዜ ብዙ ጊዜ የሚያሳልፉት ያው ግርማዊ ቀዳማዊ ጋር ኃይለ ሥላሴ ጋር ሄደው እንኳን አደረሰዎት በማለት እዛ እንግዶቹን አብረው የተቀበሉ ማነጋገር ነው እንጂ የኢትዮጵያ በዓል እሳቸው ቤት ያው ባለቤታቸውን ፈረንሳይ በመሆናቸው ልክ እንደ አባባ ቤት አልነበረም።
ቅድም ላይ ሲገልጹልን አባቴ በድንገት ሲመጡ ታዝዬ ያገኙኝና ተቆጡ ብለውኛልና እንግዲህ ትንሽ ዘና ብሎ ብዙ ልጅነትን ጣፋጭ የሆነ ጊዜ እንዳለውት ነውና የተለያዩ ነገሮች ነበሩ እዛ ቤት በሚያሳልፉበት ጊዜ ከጸሐፊ ትእዛዝ ባለቤት ጋር የነበሩ እንደ እናት ያሳደጉት የውጭ ሰው ናቸው። ባህሉ ይለያል፣ ቋንቋው ይለያል፣ አዲስ ነገር ነው። በእርግጥ እርስዎ ወጣ ገባ ብለው በቤተሰብ ውስጥ ፈረንሳያማ ሀገር ስለሆኑ ቋንቋ ብዙ አይቸገሩም እርግጠኛ ነኝ። ግን እንደው ባህሉ ልዩነቱ እዛ ቤትና እዚህ ቤት እያሉ በሚያድጉበት ጊዜ አስተዳደግ ላይ የነበረው ነገር እናት ምን ይላሉ፣ አባት ምን ይላሉ፣ ሁለት ቤተሰብ ያደጉበት የተለየ ነገር ነው እና ትዝ የሚለውት ነገር አለ?
እንግዲህ እኔ ብዙውን ጊዜ ጻብዛዝ ቤት ነው ያሳለፍኩት። በኋላም ብቻዬን እንዳልሆን እህቴም ታላቅ እህቴም መታ ነበረ፣ አብረን ነበረ። እኔ ፈታ ብዬ ያደግኩበት አጎቴ ቤት ነው። ቅድም እንዳልኩት መገሰጽ አለ፣ ግን ለምን እንደተገሰጽኩ ይነግሩኛል፣ ያስረዱኛል፣ ያስተምሩኛል። አባቴ ግን ይሄ ነው ይሄ ነው። እንዳውም በኋላ ከፍ ካልኩ በኋላ ያው ከጻብዛዝም ቤት እንግዲህ ትምህርቴን ጨርሼ ከወጣሁ በኋላ ማስታውሰው የ23 ዓመት ጎልማሳ ነበርኩ እና ብዙ ጊዜ እሁድ እሁድ ቢሾፍቱ እየሄድን እንዋኝ ነበረ እና የቢሾፍቱ በዛ ጊዜ አገረ ገዢው የነበሩት ይመጣሉ እና አባቴ ጋር ተነጋገሩ። በኋላ ከኔም ጋር ሲነጋገሩ እኔ ልብ አላደረግኩም። ስራ ሁሉ ጀምሬያለሁ። እጄን ኪሴ ውስጥ ከትቼ ሳናግር ሮጦ መጣ አባቴ። ምን እያደረግክ እንደሆን ታውቃለህ? እሳቸው እኮ አገረ ገዢ ናቸው። እጅህን ከኪስ አውጣ፣ ወደኋላ አድርግ። To this extent። ጻብዛዝ ግን ምንም እንደዚህ አይነት ሁኔታ እርግጥ ትክክል ነው፣ አባቴም ያለው ትክክል ነው። ምክንያቱም እኛ ያደግነው ቤት ያሉትን ሰራተኞች እንደው ተሳስተን እንኳን እትዬ ጋሽ ያላልን እንደሆነ መዓት ነበር የሚወርድብን። ያን ጊዜ እርግጥ ትንሽ ቅር ይለን ነበር። ግን አሁን ሳስበው በጣም ነው ደስ ያለኝ። እንደዚህ ለመሆን የበቃሁት በእንደዚህ አይነት ሁኔታ ስላደግኩ ነው ብዬ ነው። ምክንያቱም ቅድም ያነሳሽው አለ፣ ላለፉት 50 ዓመታት ትልቅ ብዙ ፈተናዎች ነው ያሳለፍነው።
እነሱ በህይወት በነበሩ ጊዜ የነበራቸውን አበርክቶ ቤት ውስጥ እንደ ወላጅ ያለውን ነገር እያየን ነው። በተለየ ሁኔታ እንግዲህ ትምህርት ደግሞ ትልቁ ነገር ነው። ትምህርት ቤት መላክ አለ። ውጤት ሲመጣ አባባ እማማ ተብሎ ይሰጣል፣ ውጤትም ይጠየቃልና በጥናት ጊዜ በትኩረት ጊዜ ያላቸው ጸሐፊ ትእዛዝ አመለካከት እንዴት ነው? ምክራቸውስ ምንድን ነበር? እንደው ለትምህርት የነበራቸው ነገር?
እንግዲህ ምንድን ነው፣ ጻብዛዝ አክሊሉ እውቀት የሚያምኑ ናቸው፣ በትምህርት የሚያምኑ ናቸው። ኢትዮጵያ አንድ ደረጃ ልትደርስ ትችላለች ብለው የሚያምኑት በትምህርት ነው እና እኛንም ልጆቻቸውንም መማር አለባችሁ። ሁለቱም ወንድማማቾች ተማሩ፣ ትምህርታችሁን የሚወስድባችሁ የለም፣ እኛ ግን ምን እንደምናወርሳችሁ አናውቅም፣ በርቱ፣ እውቀት ነው የሀገር ብልጽግና እያሉ ይነግሩን ነበረ። እርግጥ በዛ ጊዜ ብዙም አይገባንም ነበረ። ነገር ግን ደግመው ደጋግመው ያነሱብን ነበር።
ውጤት ሲመጣ ሰርተፍኬት ምናምን የመጠየቁስ ጉዳይ?
ያው እንግዲህ መቼስ ውጤት ሲመጣ ሰርቲፊኬቱን ይዘን መተን ማስፈረም ነበረብን። አባቴ ጋር በነበርኩ ጊዜ ውጤቱ ደከም ያለ እንደሆነ ቁጣ ነው። አጎቴ ጋር ግን፣ ጻብዛዝ አክሊሉ ጋር ግን ማስረዳት ነው። እዚህ ላይ ደከም ብልሃል፣ እዚህ ላይ attention መስጠት አለብህ፣ በምክር ነው። ግን አባቴም ቢሆን ይሄን ያህል ያስረዳናል፣ ግን እንደ ጻብዛዝ አልነበረም። ምክንያቱም ቅድም እንዳልኩት ነው፣ ጊዜ አልነበራቸውም።
ቤተሰብ ውስጥ የጸሐፊ ትእዛዝ ታሪክ ሲነሳ እንደው ይሄ ቢነገር የሚባል ነገር በአስተዳደግ፣ በቤተሰብ አመራር፣ በሀገር ያለው ብዙ ይታወቃል እና ቤተሰብ ውስጥ የነበራቸው ነገር ብዙ አይጠቀስም። እንደው እንዲህ ልፍ ብለው ፈረንሳዊት ባለቤት ነበረቻቸው ከሚል ምናልባት እዛ ቤተ መንግስት ውስጥ ያላቸው በስራ ላይ ያለው ነገር ይጻፋል። ቤት ውስጥ ያላቸው ባህሪ እንዲህ ቢባል እንዲህ ቢነገር፣ እንደሚወዱት ነገር ከምግብ፣ ቤት ውስጥ ደግሞ ከሚያነቡት ነገር፣ የሚያዩት ነገርስ ምን አይነት ነበሩ?
ጻብዛዝ አክሊሉም ምንድን ነው፣ ባህላችንን አያከብሩም ማለት ሳይሆን ሁሉ ጊዜ ጊዮርጊስ ቤተክርስቲያን እየሄድን ነበር የምንሰግደው ከእሳቸው ጋር።
የስቅለት ዕለት።
የስቅለት ዕለት፣ ከዛም በኋላ የፋሲካም ዕለት አብረን እናሳልፋለን። ቅድም እንዳልኩት እንደ አባባ አይደለም፣ አያጠብቁትም። ጻብዛዝ አክሊሉም ዲያቆን ነበሩ።
እንጦጦ ራጉኤል ብዙ ዓመት እንትን ብለዋል፣ አገልግለዋል። ነገር ግን በኋላ ያው ብዙ ዓመት ፈረንሳይ ሀገር ቆይተው ስለነበረ ብዙም ከተመለሱም በኋላ አያጠብቁትም ነበረ። ምናልባት እኔም ራሴ ብሆን ከሳቸው የወሰድኩት ነው። እኔም ቤተክርስቲያን ብዙ እሄዳለሁ፣ እወዳለሁኝ መሄድ። እንደ አባቴ ግን አላጠብቅም። እኔ አሁን ማስታውሰው የመጀመሪያ ባለቤቴን ሳገባ አባቴ ሽማግሌዎች ልከው እዛ ሽማግሌዎቹ ሲመለሱ ቤተሰቦቹ ካቶሊኮች ናቸው። አታገባም አለኝ አባቴ፣ አታገባም። በኋላ እንዴ አባባ ወንድምህ ካቶሊክ ብቻ ሳይሆን አገባው ፈረንጅም ነው፣ እሱ ወንድሜ ነው ልጅ አይደለም አለኝ።
መቆጣት የምችለው እርስዎን ነው እንደማለት ነው።
ሄጄ ነገርኩኝ እኔ ለጸሐፊ ትእዛዝ፣ እሱን ተወው እባክህ እኔ እድርሃለሁ፣ ተወው እሱ ነው። እና ለዚህ ነው በጣም understand የሚያደርጉ ነበሩ።
ስንት ወንድምና እህት አሉት?
በአጠቃላይ አምስት ነበርን፣ ስድስትም ነበርን። ለምን አንድ ወንድ አንድ ሴት፣ አንድ ወንድ አንድ ሴት ነበር እንትን የሚለው። በመካከላችን ከኔ በኋላ ያለችው ሴት በሕፃንነቷ ሞተች እና አምስት ሆነን ነው የቀረነው። አሁን አራት ነን። ታላቅ ወንድማችን ዛሬ 8 ዓመት ታሞ አርፏል። እና አሁን ያለነው አራት ነን፣ ሁለት ወንዶችና ሁለት ሴቶች ነን።
እንግዲህ ክቡር አካለ ወርቅ የወለዱት አምስት ልጅ ነው። አራታችሁ አላችሁ። የት የት ነው የሚኖሩት አሁን?
ኢትዮጵያ።
እዚሁ?
አዎ።
ተመልሳችሁ ነው ኢትዮጵያ ነው? አልወጣችሁም ከዚሁ?
አልወጣንም፣ አልሄድንም።
አልሄዳችሁም?
ለምን እንሄዳለን? እኛን እኮ የበደለን ኢትዮጵያ አይደለችም።
አይ የዛኔ
የበደለን የተወሰኑ ሰዎች ናቸው። ምንድን ነው እዚህ ላይ አንድ ጊዜ በጣም በጣም ተጨንቀን ስለነበረ ለመውጣትም አስበን ነበረ። ነገር ግን እናታችንን አነጋገርን። ስናነጋግር ያው እኔ የፈረንሳይ አምባሳደር ጋር ቅርበት ስለነበረኝ ሄጄ አነጋገርኩት። እና የፈረንሳይ አምባሳደር ከአዲስ አበባ ልወስዳችሁ አልችልም፣ ጅቡቲ ድረስ ሂዱና ከጅቡቲ ወስዳችኋለሁ አለን። እናታችንን አነጋገርን። እንግዲህ ጅቡቲ ድረስ በግመል መሄድ ነበረብን። እናቴ አልችልም አለች። እናንተ ሂዱ፣ እኔ በረሃ ውስጥ አልችልም። እኛ ደግሞ አባታችንን አጥተናል፣ አንቺን ደግሞ አናጣም ብለን ቀረን።
ማን ይባላል ወላጅ እናቶ?
እናቴ አልማዝ ደህኔ የቀኛዝማች ደህኔ ወልደ ማርያም ልጅ፣ ቀኛዝማች ደህኔ የአፄ ሚኒሊክ ጸሐፊም መጽሐፍም ግምጃ ቤትም ኃላፊ ነበሩ።
እንደ ጸሐፊ ትእዛዝም ነበሩ።
አዎ፣
እሺ መልካም። እንግዲህ አሁን የምንሄደው ወደ ሌላኛው ጉዳይ እጅግ አሳዛኝ ታሪክ የተጻፈበት ወይም ደግሞ ጥቁር ነጥብ የተቀመጠበት ህዳር 14 1967 ዓመተ ምህረት ነው። እንግዲህ አብዮቱ ሲመጣ መጀመሪያ ምንድን ነበረ ቤተሰብ ውስጥ የነበረው ስሜት?
ይሄ ስሜት ይገደላሉ ብለን አላሰብንም። እንግዲህ መቼስ ሁኔታዎቹን ካየን በኋላ ብዙ አስቀድሞም ብዙ ተማሪዎችም ይሄን ያህል አርፈው አልነበረም። ትልቅ ሰልፍ፣ ከዛ በኋላ ቤንዚን ላይም ጭማሪ የተደረገች 10 ሳንቲም ስለተጨመረች አሉ እና ትንሽ ረብሾን ነበረ። ግን እንደዚህ ይደርሳል ብለን አላሰብንም። በዛ ጊዜ እንደዚህ የሚያስከፋ ነገር ሊደርስ ይችላል ብለን ብናስብ ኖሮ አንዳንድ ሰዎችም አባባንም ጻብዛዝ አክሊሉንም ውጡ ሂዱ፣ ምን አደረግንና ነው የምንወጣው? አገራችንን ለማጥለን ነው የምንወጣው። እኛ ደግሞ ፍርድ ላይ ቀርበን አስረድተን ነፃ ልንወጣም እንችላለን ብለው ነው የቀሩት። እንዳውም የቅዳሜ ህዳር 14 ማታ ሊገደሉ ሲሉ እኔ ጠዋት ቁርስ ይዤላቸው ሄድኩት። ምኒልክ ግቢ ነበር የታሰሩት። እኔ ነኝ ይዤ ሄድኩትና ጻብዛዝ አንድ ከቤት
ከቤት ነው የተወሰዱት? መቼ፣ እንዴት? እስኪ ሁኔታውን ይንገሩን።
እንግዲህ ሁለቱም ወንድማማቾች አብረው አንድ ቤት ነበሩ። ጻብዛዝ አክሊሉ ቤት ነበሩ። ከዛ ነው ወታደሮች መጥተው የሚያውቋቸው ጄኔራል ነበሩ። እሳቸው መጥተው ይዘዋቸው ሄዱ እና እንግዲህ ጎፋ ነው የታሰሩት። እኔ እዚህ አልነበርኩም፣ ፈረንሳይ ሀገር ነበርኩኝ። የአንድ የፈረንሳይ company ነበረ፣ ድርጅት ነበር ማስተዳድረው። ለስራ እዛ ሄጄ እዛ እንደሰማው በነጋታው መጣሁኝ፣ ተመለስኩኝ። ለምን ብዙ ወሬ ተወራ። ያ እኔ የማስተዳድረው የቆዳ ፋብሪካ ነበረ፣ የፈረንሳይ ስለነበረ የጻብዛዝ አክሊሉ ሚስት ፈረንሳይ ስለነበሩ የነሱ ቤተሰብ ነው ፋብሪካው። አንድ ሳንቲምም አልነበራቸው እነሱ። ከዛ እንደተመለስኩ ቀጥታውን ከአይሮፕላን ማረፊያ ጎፋ ሰፈር ነበር፣ የ military camp ነበረ። እዛ ሄጄ እንትን ስል ሳያቸው በቃ አልቻልኩም፣ አለቀስኩ። በጣም እንደ ሕፃን ልጅ ነው ያለቀስኩት። ኋላ ጻብዛዝ እንደዚህ ነው እንዲያሳደግኩ ለምንድን ነው የምታለቅሰው? ለምን አላለቅስም? እዛ ሳያችሁ ለምን አላለቅስም? ምንም ወጣት ብሆን ምን ያህል ለሀገራችሁ እንደለፋችሁ አውቃለሁ። አታልቅስ የኔ ልጅ፣ ታሪክ ትመነምናለች እንጂ አትጠፋም። እግዚአብሔር እድሜ ከሰጠ አንድ ቀን ስለኛ ሲወራ ትሰማለህ፣ አይዞህ። እሳቸው ሆኑ እኔን የሚያበረታቱኝ እና ይሄ ነው እንግዲህ ትንሽ የረበሸኝ ሁላችንንም በቃ። ከዛ በኋላ ደግሞ ያው አራተኛ ክፍለ ጦር ሄዱ። አራተኛ ክፍለ ጦር ሄደው ደግሞ አንድ ቀን ከእናቴ ጋር ስንሄድ ሁሉንም ጻብዛዝ አክሊሉንም አባቴንም እነ ጄኔራል አብይንም እነ ራስ መስፍን ተላጭተው አየናቸው። እናቴ ኡኡ አለች። ሊገሏቸው ነው፣ ሊገሏቸው ነው፣ ቤተሰብ ጠጉራቸውን የላጩት እንደዚሁ አይደለም፣
ተላጭተው ነበር።
ተላጭተው። በኋላ አስታውሳለሁ አባቴም አጎቴም እንደዚህ አሉኝ፣ ባርኔጣ አምጣልን። እኔ ደግሞ እንዳጋጣሚ ነበረኝ፣ ለአባቴም ለአጎቴም በነጋታ ወሰድንላቸው እና ይሄንን ሲሉ ወታደሩ መጥቶ ታንክ ሁሉ ይዞ መጥቶ ገፍቶ አስወጣን። እናቴ ምን አለች? በእኛ የሚቆም አይምሰላችሁ፣ የእያንዳንዳችሁ ቤት ይንኳኳል ብላ ነው የሞተችው። እና በኋላ ይሄ ሁሉ ሲሆን እኛ ያው ፍርድ ላይ ይቀርባሉ ነው። ምኒልክ ግቢ ታስረው ጠዋት አንድ ጠዋት ሲሄድ እኔ ነኝ ቁርስ ይዤ ሄድኩት። ጻብዛዝ አክሊሉ note እንግዲህ በወረቀት ነው አንገናኘው፣ በወረቀት ነበረ። አንድ ወረቀት ጽፈው ላኩልኝ። እናቴ አልነበረችም፣ ምክንያቱም ወንድሟ ሞቶ የወንድሟ ሰልስት ነበረ። እዛ ወረቀት ላይ ምን ጽፈውልኝ ነበር? ቅዳሜ ጠዋት ነው፣ ህዳር 14 ከመገደላቸው በፊት ሰኞ ፍርድ ቤት ለመቅረብ ስለምንችል ጥቁር ልብስና ነጭ ሸሚዝ ይምጣልኝ ብለው ጻፉልኝ። ተመልሼ ያንን note ይዤ ቤት ሄጄ አዘጋጀሁ። ማታ ተገደሉ ካለ ፍርድ። እነሱ ፍርድ እንቀርባለን ሰኞ ብለው ያው እንግዲህ ኮሎኔል መንግስቱ እንዳሉት ለምሳ የተዘጋጀውን ለቁርስ አደረስናቸው አሉ።
እና አሁንም ኮሎኔል መንግስቱ እኔ ዝንብ አልገደልኩም ይላል። ነገር ግን እኛ አግኝተነዋል ጽሁፉን ፈርሞ በጥይት ደብድባችሁ ግደሏቸው ያሉበት አለን። ፎቶኮፒ አለን አለ ፎቶኮፒ አለን። ሁሉ በየቦታው እኮ ተሰራጭቷል። ሁሉም ያውቃል ይሄንን። ራሱ የፈረመው ነው። መቼ ነው የፈረመው? እነሱ በ14 ተገደሉ።
መቼ ነበር የተያዙት እነሱ? እጃቸው የተያዘው
6 ወር በፊት የካቲት ነው። እና ወረቀቱ እነሱ በ14 ተገለው ወረቀቱ ተፈርሞ የወጣው በኮሎኔል መንግስቱ ህዳር 13 ነው። ይሄ
ከአንድ ቀን በፊት ማለት
በቮት በምናምን ውሸት ነው። እኛ እንደምን ውሸት ነው። መንግስቱ ራሱ ነው አዞ ያስገደላቸው።
እስኪ እዚህ
እዛ ወረቀቱ ላይ በጥይት ደብድባችሁ ግደሏቸው ይላል።
እንደርሳቸው ለመጻፋቸው ማረጋገጫ አለ? እንደው አንዳንዴ ወረቀቱ አለ።
አለን፣ ወረቀቱ አለን፣ ፎቶኮፒ አለን።
ምክንያቱም እርሳቸው በተለያየ ጊዜ በሰጡት ቃለ መጠይቅ ላይ፣ በጻፉት መጽሐፍም ላይ፣ ሌሎች ጋዜጠኞችም ሄደው በጠየቋቸው ጊዜ ይሄን ነገር እንዳላዘዙ፣ እንደማያውቁ መወሰኑን እንደ ሀገር ነው የሚገልጹትና
በእንግሊዘኛ ነው አሁን የምነግራችሁ። እንግሊዝ ምን ይላል? "After the event the fool is wise" ይላል። እኔ ሌሎቹን አልወክልም፣ እርግጠኛ ነኝ እሱ ነው ያስገደላቸው፣ በ vote አይደለም። እንዴ አለ እኮ በ14 ተገደሉ። ወረቀቱ እኛ ያገኘነው ፎቶኮፒ በ13 ነው በመንግስቱ ኃይለማርያም ተፈርሞ የወጣው።
እንዴት ሰማችሁት ዜናውን? ይህን አሳዛኝ ዜና በሬዲዮ ሰማችሁት?
ጠዋት ነው፣ በሬዲዮ ነው፣ በሬዲዮ ሰማን።
ጠዋት ላይ ስንት ሰዓት አካባቢ ተነገረ?
1 ሰዓት ተኩል እኔ ቤቴ ነበርኩኝ። በኋላ ቤቴ እንትን ወህኒ ቤት አጠገብ ነበረ። እሩምታታ ሰማን ሌሊቱን ሙሉ። ምንድን ነው ብለን በጠዋት ተነስተን እናታችን ቤት ሜክሲኮ አደባባይ ስንሄድ ራዲዮኑ መኪና ውስጥ ከፍት list እንትናል። በኋላ የፖለቲካ እርምጃ ተወስዶባቸዋል፣ በሞት ቅጣት ተወስኖባቸዋል፣ ሬሳ እንዳትጠይቁ።
ይላል።
አዎ ደነገጥን እና ወደ እናታችን የነበረችበት ቤት አመራን። መንገዱ ላይ ወታደሮች በካሚዮን ሲሄዱ እናያለን፣ ያሳዩናል፣ አወቁን፣ እንደዚህ ይጠቋቁመናል። ቤታችን ደረስን። እናታችንም ሰምታ ስትል ደረስን። እኛም አልቻልንም። ከእኩል ሰዓት በኋላ ሬዲዮ እንትን ካለ በኋላ ወታደሮች መጡ። ማልቀስ ክልክል ነው ተብሏል። የአባት ሞት፣ የአጎት ሞት ማልቀስ አልቻልንም። እንዴት ነው የምንችለው? እንዴት ትቻለሽ አንቺ? እዛው እንግዲህ ያለ መሳሪያ ተይዟል። እናታችን አበደች።
ቤታችሁ
ሜክሲኮ አደባባይ። እና ይሄ ሁሉ ሲፈጠር እኔ አይደለሁም፣ እኔ አይደለሁም ምን ማለት
አስቻላችሁና ዝም አላችሁ?
የውስጥ ማልቀስ ምን እንደሆነ ታውቂያለሽ? እንባችን አይወጣም፣ ውስጣችን ግን እስካሁን አልወጣልንም። አላለቀስንማ፣ አልወጣልንማ። አሁን እኔ አንቺን ብጠይቅሽ የአባትሽን ሞት ስትሰሚ እየሳቅሽ ነው የምትቀበይ?
አዎ ከባድ ነው።
ከባድ ነው፣ ከባድ ነው እና ከባድ ነው። እሱ ብቻ አይደለም። ቅድም እንዳልኩት አጎትም አባትም ብቻ 60ዎቹ በሞላ የኔ አባቶች ናቸው።
በአንድም በሌላም ደግሞ ቤት በመምጣት ትተዋወቃላችሁ፣ ያውቋቸዋል።
የኔ አባቶች ናቸው ሁሉ። ገና ገና ትንሽ ያኔ ድሮ እንግዲህ መቼስ እንደምታውቂው ጎረቤትም ያሳድጋል፣ ጎረቤት ይኮረኩማል፣ ጎረቤት ይቆጣል። ሁሉም እንደ ልጆቹ ነበር የሚቆጥረን እና በዚህ የተነሳ ሁሉንም ነው ጀኔራሎቹን ሆነ ሚኒስትሮቹን ሆነ እናውቃቸው፣ ያሳደጉን ናቸው። ለእኛ አባቶቻችን ናቸው፣ ለእኔ አባቴ ናቸው። ሁሉም አለያቸውም ከጻብዛዝና ከአባቴ።
ሬሳ መጠየቅ አይቻልም ካሏችሁ በኋላ በቃ ቤቱ ዘግታችሁ ቁጭ ያላችሁ።
እንግዲህ ምንድን ነው የእናቴ ወንድሞች መጡ። ያው ድንኳን ተተከለ። ለቀስተኛ የመጣው መጣ፣ የፈራው ፈራ ቀረ። እኛ ራሳችን እዛው እቤት ቁጭ ብለን በቃ ከእናታችን ጋር እንደምንም ችለን ተቀመጥን እና ከባድ ነው፣ ከባድ ነው።
የጸሐፊ ትእዛዝ ባለቤት ሴት ነበሩ በዛ ወቅት?
ፈረንሳይ ሀገር ነበሩ። አዎ ፈረንሳይ ሀገር ታመው ለሕክምና ሄደው ነበረ። እዛ ሆነው ነው የሰሙት። የበለጠ ቀወሱ። ለምን እኛ እንኳን እዚያ እርስ በርሳችን እንደጋገፍ ነበረ። እህቴም እዛ ነበረች፣ ትንሿ እህቴ አሁን ወደ 75 ዓመቷ ነው። ከ50 ዓመት በኋላ ነው ከፈረንሳይ ሀገር አሁን ተመልሳ አብረን ነን ያለ ነው። ቅድም እንዳልኩት አገር አገር ነው። አገርን የሚለውጥ ማንም ነገር የለም። እኔ ለደርግ አገልግያለሁ። ለምን ቤተሰቦቼን፣ ዘመዶቼን፣ ወዳጆቼን የፈጀ የተወሰኑ ሰዎች ናቸው። ኢትዮጵያ አይደለችም። ኢትዮጵያ አይደለችም። ኢትዮጵያ ሀገራችን ነች። ኢትዮጵያ ልታድግ ወይንም ልትሞት የምትችል በእኛ ነው፣ እኛ ነን። አሁን አንቺ ሄደሽ ፈረንሳይ ሀገርን አበልጽጌ ብለሽ ታበልጽጊያለሽ። ቅድሚያ የምትሰጪው ለሀገርሽ ነው። ይሄ ነው የኔ አስተሳሰብ።
በጣም ፈታኝ ጊዜ ነው ያሳለፋችሁት። በትክክሉ ደግሞ በጣም ጠንካራ ቤተሰብ የሚያኮራ መሆኑን የአባቶቻችሁ አሻራ እጃችሁ ላይ እንዳለ ይሄ ሁሉ በደል ይሄ ሁሉ ግፍ አባት አጎት ሞቶ እንዳሉት ደግሞ 60 ሰው በአንድም በሌላም እነዛ ሰዎችን ቤት ሲመጡ ቤተ መንግስት ሄዱ ስራ ቦታ ይዘዋችሁ ትተያያላችሁ፣ ትተዋወቃላችሁ። እድሜውትም ደርሶ ነበርና ከነዛ ሰዎች ጋር የሚተዋወቁትን ሰው ማጣት ከባድ ነው። ከዛ በኋላ ኢትዮጵያ ውስጥ ለመቆየት በራሱ መወሰንና ሀገር ሀገር ነው ብሎ አሁን የነገሩኝ ነገር አለና ኢትዮጵያን ስናስባት ሀገር ስንል ምህረት እንዳለ ሀዘንም ቢኖር ጥቂቶች ናቸው ብሎ ማሰብ ዛሬም የተሳነን ነገር ነውና እንደው ከዛ በኋላ ባለው ጊዜ ወላጅ እናቱን እናንሳቸው እንዴት አሳለፉ? ሌላም ደግሞ ቤተሰብ ይኖራል ብዙ ያ ሀዘን አለማልቀስ፣ ጮሆ አለመቅበር እንደውም ይባላል አይደል? በልማድ አፈር ሲለብስ ልብ ትገባለች፣ ህሊናም ሰብሰብ ይላል፣ ከሀዘንም እንትን ያደርጋልና እሱን እንዴት አሳለፋችሁት? ላለፉት 50 ዓመት ከባድ ጊዜ ነው።
እናቴ እነሱ በተገደሉ በ7ኛው ዓመት ነው የሞተችው። በቃኝ ብላ ነው የሞተችው። የሚገርምሽ ነገር የኔ እህት እናቴ ጻብዛዝ አክሊሉን አንተ ነበር የምትለው፣ ባሏን ግን አንቱ ነው እስከ መጨረሻው ድረስ። አንድ ቀን አፏ አምልጧት አንተ ብለው አታውቅም። ለምን በይበልጥ ይቀርባት የነበረው ወጣትም ሆኖ ቤታቸው እየሄደ የሚጫወቱ ጻብዛዝ አክሊሉ ነው። ቅድም ጻብዛዝ አክሊሉ ታሪክ ትመነምናለች እንጂ አትጠፋም። አሁን ደርግ ወድቆ ኢህአዴግ ሲመጣ አጽሙን እንድናወጣ ፈቀደልን። እንግዲህ ያኔ አንድ common የሆነ ጉድጓድ ውስጥ ነበረ እና እንትናቸውንም ለማጥፋት በኖራም ባሲድም ቀላቅሎ ነበረ። ግን አጥንቱ ሊጠፋ አልቻለም እና ኢህአዴግ ፈቅዶልን ከእስር ቤት አውጥተን ስላሴ አንድ memorial ሰርተን እዛ አድርገናል።
ጸሐፊ ትእዛዝ አክሊሉ ሀብተወልድም ሆኑ ክቡር አካለ ወርቅ ሲገደሉ የተባሉት ነገር በሌብነት ነው። ካለፉ በኋላ የተነገረው እንደ አንድ አገሪቱ እንዲያርገው ምናምን ነው የተባለው እና ጸሐፊ ትእዛዝ ግን ባለቤታቸው ታመው ማሳከሚያ እንዳጡና ከንግድ ባንክ ተበድረው እንደነበረ ሰምቻለሁ። እርሱ ታሪክ እውነት ነው?
ጻብዛዝ አክሊሉ ሲገደሉ ባንክ አካውንታቸው 500,000 ብር ነበር። እሱም ከየት ነው የመጣው? ሜክሲኮ አደባባይ የነበረውን ግማሹን መሬት በሸጡ በጥቂት ወራት ውስጥ ነው። አባቴ ሲገደል ባንክ account ውስጥ 12,000 ብር ነበር። አባቴ ሲገደል ለመርማሪ ኮሚሽን ስናቀርብ ቤታችን ውስጥ የነበሩት 89 ሰዎች ነበሩ የሚያሳድጋቸው። አጎቴ 140 ሰዎች ነበሩ ቤት ውስጥ አዎ።
የሚያስተዳድሩት።
ባለቤትየው በ96 ዓመታቸው ሲሞቱ የጦርኳቸው እኔ ነኝ። ገንዘብ አልነበራቸውም። ያንን ገንዘብ ምንድነው እሳቸው የፈረንሳይ ሀገር በነበሩበት ጊዜ አስተምረው ነበረ፣ ያስተምሩ ነበረ እና የፈረንሳይ መንግስት የተወሰነ ጡረታ ሰጥቷቸው ነበረ። እንደ አጋጣሚ ሆኖ እነ ጻብዛዝ ሲገደሉ የውጭ ጉዳይ ሚኒስትሩ ሚስተር ሶቫኛርግ የሚባል የፈረንሳይ አምባሳደር እዚህ እና የአጎቴ በጣም ወዳጅ ነበሩ። እኚህ ፈረንሳይ ለፕሬዚደንቱ ልዩ ጽሑፍ አቅርበው ጡረታቸው ከፍ እንዲደረግ ተብሎ በዛ ነው የኖሩት። እርግጥ ሻንዘሊዜ ላይ ሁለት ህንጻ አላቸው። ያው አሁንም እኮ የምናየው ነው ፌስቡክ ላይ የውሸት አይደለም ተረቱ፣ የውሸት አይደለም እንትን የሚለው ቅድም እንዳልሽው ለሕክምናው ብቻ ሳይሆን ጻብዛዝ አክሊሉ የውጭ ጉዳይ ሚኒስትር ሆነው ውጭ ሀገር አሜሪካን ሀገር በሚሄዱበት ጊዜ ይሰጣቸዋል ዶላር ለዛ ወጪ። ሲመለሱ ያንን ገቢ አላደረጉም ነበረ፣ ገና ገና አላደረጉም ነበር። ግን የፋይናንስ የገንዘብ ሚኒስቴር የግምጃ ቤቱ ኃላፊ ሚኒስትሩ አይደሉም፣ እሳቸው ውጭ ጉዳይ ሚኒስቴር ናቸው። ይሄን ያህል ብር ያልመለሱታልና ከደሞዞ በየወሩ 200 ብር ይቆረጥባቸዋል ብሎ የግምጃ ቤቱን የጻፈው። እንግዲህ ያው የጻብዛዝ አክሊሉን ታሪክ ታውቁታላችሁ። መጽሐፋቸውን አምባሳደር ዘውዴ የጻፉትን፣ ዶክተር ጌታቸው ያወጣውን ሁሉ አይታችሁታል። እንዳውም ቤታቸው ሁሉ ተወስዶ ቅድም ያነሳሽ ይመስለኛል ኢትዮጵያዊ አንድ ኢትዮጵያዊ አንድ ቤት ይገባዋል። ጻብዛዝ አልነበራቸው፣ ወሰዱት። ግን ጻብዛዝ አክሊሉ የእንግሊዝን ከዚህ እንዲወጡ ያደረጉት እሳቸው ናቸው። እንግሊዝ ሊገዙን ነበር። አፋምቦን ያስመለሱ እሳቸው ናቸው። ጋምቤላን ያስመለሱ እሳቸው ናቸው። ኦጋዴንን ያስመለሱ እሳቸው ናቸው። ግን ይሄ ለምንድን ነው የተደረገው? እኛ ኢትዮጵያውያኖች የሀገራችንን ታሪክ አናውቀውም። በስማ በለው ነው። እንዳሁኑ እርግጥ ዋትሳፕ የለም፣ ፌስቡክ የለም፣ ግን ወሬ አለ፣ ምላስ አለ። የሀገራችን ሰው ሲተርት ምን ይላል? ትንሽ ምላጭ አገር ትላጭ እየተባልን ትምህርት ቤት እንጠየቅ ነው። ምንድን ነው ምላስ? ይሄ ነው የደረሳቸው። ግን አሁን ይኸው ቁጭ ብለን እናወራለን። እሳቸው እንዳሉት ታሪክ ትመነምናለች እንጂ አትጠፋም። ይኸው ላይ ሆነው ያዩናል። ግን ይህንን ሁሉ እግዚአብሔር አይቶ ይቅርታ አላደርግም ማለት ነው።
50ኛ ዓመትን አስመልክታችሁ የተለያየ ዝግጅት እያደረጋችሁ እንደሆነ ሰምተናል። ህዳር 14 1967 ዓመተ ምህረት የተደረገውን ቀን አስባችሁ እንዲሁም ደግሞ ቀደም ሲልም የምትሰሯቸው ስራዎች አሉ መታሰቢያ የሚሆኑ፣ እነሱን እናንሳ።
በጣም በጣም ደስ ይለኛል። ምክንያቱም በቃ እኛ አሁን 50 ዓመት አልፎታል፣ ሀዘናችንን ዘግተናል። እኛ አሁን ቅድም እንዳልኩት ጠቅላላ ቤተሰቦቹን፣ ልጆች፣ የልጅ ልጆቹን ሁሉ እየሰበሰብን ነው። ምክንያቱም የእነኚህ የስልሳዎቹ ታሪክ የእኛ ብቻ አይደለም፣ የኢትዮጵያ ታሪክ ነው። ለምሳሌ ያህል ይሄንን የምታየው የአክሊሉ ማስታወሻ ብሎ ዶክተር ጌታቸው በእንግሊዘኛ ሁሉ ተርጉሞ ያወጣው መጨረሻ ላይ የዩኒቨርሲቲ ፕሬስ ነው ያሳተመው። ዶክተር ጌታቸው ጠየቀን፣ እንደዚህ አስበዋልና ትፈቅዳላችሁ ወይ አለ። ጻብዛዝ አክሊሉ እኮ የእኛ ታሪክ ብቻ አይደሉም። ጻብዛዝ አክሊሉ የኢትዮጵያ ታሪክ ናቸው። ስለዚህ መከልከል አንችልም፣ ገንዘብም ልንጠይቅ አንችልም ብለን ነው አቶ ጌታቸው ዶክተር ጌታቸው እንትን ያለው። ምክንያቱም ቅድም ነግሬያለሁ፣ እያንዳንዳችን ለሀገራችን የምንሆነን የምናጠፋም ነን። ሌላ ማንም እንትን አይደለም። እና አሁን ምንድን ነው ያደረግነው? እነኚህ የልጅ አንድ ማህበር አቋቁመን የሚካኤል ማህበር የሚል አቋቁመን፣ ለሚካኤል ማህበር ያልነው ምንድን ነው? እስር ቤት ሆነው የተገደሉበት ቦታ ሚካኤል እስር ቤት ውስጥ ነበረ፣ ከርቸሌ አሁን ወጥቷል። እና የሚካኤል ማህበር ብለን በቃ ትንሽ ጠና ያልነው አቋቁመን በየወሩ እየተገናኘን እንዳንጠፋፋ እና አሁን ስናስበው እድሜያችን እየገፋ ሄደ፣ ሰዎቹም እየሞቱ እያሸመገሉ መጡ። ስለዚህ የሚተካ ሰው ያስፈልጋል ብለን አቋቋምን። NGO አሁን አቋቁመናል። በማን? በተገደሉት ልጆች
በሁሉም ማለት ነው።
አዎ። አሁን ደግሞ እንደገና እነኚህ ደግሞ የልጅ ልጆች እያለ ይቀጥላል። ለምን የሚጠፋ አይደለም። ምክንያቱም ይሄ ነገር መደገም የለበትም፣ ካለ ፍትህ ሰው መገደል የለበትም ነው እኛ የምንለው። እና ይሄንን ደግሞ በምናቋቁምበት ጊዜ NGO የሰየምነው ምን ብለን ነው? የታሪክ አደራ።
የታሪክ አደራ።
የታሪክ አደራ ያልነው ለምንድን ነው? እነኚህ የተገደሉት ብቻ አይደሉም ኢትዮጵያን እዚህ ያደረሱት አሉ። እነ አቶ ይልማ ደሬሳ፣ እነ አቶ ከተማ ይፍሩ ብዙ ጨዋታ ነው አብረው ነው የሰሩት። መቼስ የእግዚአብሔር ውሳኔ በተወሰኑ ሰዎች ላይ ሆነ እንጂ እነኚህም ቀናቸው ስላልደረሰ ጽዋው አልደረሳቸውም። ስለዚህ አብረው የሰሩትን ሁሉ መዘከር አለብን ብለን የታሪክ አደራ ብለን ሰየምን። ይህንን የታሪክ አደራ አሁን 50ኛውን ዓመት ዛሬ ማታም ዙም ያለን ይሄ ነው። ምንድነው በዓል አለን። እንደ አጋጣሚ ሆኖ ደግሞ የዘንድሮ ህዳር 14 ቅዳሜ ቀን ነው፣ የተገደሉበት ቀን ነው።
ራሱን
አዎ እኛ ይሄንን የምናዘጋጀው ለሀዘን አይደለም። በቃ በቃ አልቅሰናል። በየዓመቱ በየዓመቱ ያው ጸሎት እናደርጋለን፣ ፍትሐት በቃ አሁን የምንፈልገው በአፄ ኃይለ ሥላሴ ጊዜ ለኢትዮጵያ ምን ተሰራ፣ ምን ተደረገ ማሳወቅ አለብን። የውሸት ሁሉ ትረካ ተተርኳል፣ መጽሐፍ ተጽፏል እና ያንን ሁሉ መከታተል አለብን። እንግዲህ አሁን የበለጠ እንግዲህ ኃይል ደግሞ ሊሰጠን የቻለው ይሄ ነው። ሞራል ሊሰጠን የቻለው ይሄ ነው። ስለዚህ የህዳር 14 የሚቀጥለው የፊታችን ሁለት በዓል አለን። አንድ ቤተክርስቲያን ውስጥ ለቤተሰቦች እናደርጋለን። ከሰዓት ቅድስት ሥላሴ እና እንትኑን በሞላ እያሳደስን ነው memorial ኡን
መታሰቢያቸውን
በጥሩ ሁኔታ አልነበረም። እንግዲህ እዛ መታሰቢያ ውስጥ 68 አጽም አለ። 68 ጭንቅላት አግኝተናል። ከ68 ውስጥ ሁለቱ አቡነ ቴዎፍሎስ ልብሳቸው ታውቆ ተገኝቶ የእሳቸው መሆኑ አጽሙ ጎፋ ሄደው ተቀብሯል። ደጃዝማች ሐረጎት አባይም እንደዚሁ ተገኘ። ናይለን ብዙም ዓመት ቢቆይ አይበላም። እሳቸውም አስመራ። ሌላው የቀረው እንግዲህ እነ ጀነራል አማን ነው ጭምር 60 ከ68ቱ 67ቶቹ እዛ ውስጥ በ9 ሳጥን ውስጥ አድርገን በደንብ እንትንን አድርገናቸዋል። በየዓመቱ ጸሎት እያደረግን እና የጠዋቱ ፕሮግራም ይሄ ይሆንና ከሰዓት በኋላ ደግሞ ወመዘክር National Library ው አዎ አዲስ የሰራ ህንፃ አለ።
ብሔራዊ
እዛ ህንፃ ውስጥ ቦታ ሰጥቶናል። እዛ ቦታ ውስጥ ምንድነው ለማድረግ ያሰብነው? ሚውዚየም ነው። ሚውዚየም ስንል የነበራቸው አሁን የጻብዛዛ አክሊሉ ጠቅላላ ስለ ኤርትራ ጉዳይ የዓለም መንግስታት የተሟገቱበት note የወሰዱበት ሁሉ አለን፣ የተማሩበት አለን። ወጣት ሆነው በ19 ዓመታቸው chargé d'affaires ሆነው የማዕረግ ልብሳቸው ሁሉ አለን። እዛ ሁሉ የሌሎችንም እንደዚሁ እየሰበሰብን እዛ ሙዚየም እናደርጋለን፣ እናሳውቃቸዋለን። ምክንያቱም የኢትዮጵያ ታሪክ ነው። ኢትዮጵያ ቅድም እንዳልኩት እኛ ታሪካችንን ባለማወቅ ነው የተሳሳትነው። ቅድም እንደተባለው በ55 ዓመተ ምህረት በታህሳስ ግርግር ጊዜ እነማን ናቸው የተገደሉት? እነ ራስ አበበ አረጋይ ጣሊያንን ወጥረው ያዙ። እነ ጄኔራል ሙሉጌታ ቡሊ፣ አባባ መኮንን ከጣሊያን መንጋጋ ወጥተው አገራችንን ነፃ አውጥተው እኛ ገደልናቸው። ከዛ በህዳር እነ ራስ መስፍን፣ እነ ኮሎኔል ታምራት፣ አባቴ አቶ አካለወርቅ በሞላ ሌሎችም አርበኞች ጣሊያንን ድል አደረጉ። እኛ ገደልናቸው። እና ይሄ ታሪክ እንዳይደገም ነው እኛ የምንፈልገው። እኛ የሌኒን ሐውልት 17 ዓመት ሙሉ ስንሰግድለት ነበር። ግን የእኛን አርበኞች አልዘከርንም። ይሄ ነው የታሪክ አደራ ብለን የሰየምንበት ምክንያት ይሄ ነው። እና እንግዲህ እርግጥ አንዳንዴ እኔም ቅድም አይቼሻለሁ ማልቀስ አልቻልንም ስል አንቺ አለቀሽ፣ የኔን ለቅሶ አንቺ አለቀሽ፣ ሰው ነሽ። ይሄ ነው እና እኛ ኢትዮጵያኖች ትልቅ ሕዝብ ነን። ቅድምም እንዳልኩት አገራችንን ትልቅ የምናደርጋት እኛ ነን። አሁን የትም ሀገር ብትሄዱ ስንትና ስንት ኢትዮጵያኖች ናቸው ሐኪሞች፣ ምሁራን ለሌላ ሀገር ነው የሚያገለግሉት። እኔ ሁለት ዘመዶች አሉኝ እነገነነ ሐኪሞች ናቸው። 3 ወር ነው የሚያስፈልገው ቀጠሮ ለነሱ ማግኘት። ምን አይነት እኛ ኢትዮጵያኖች ምን አይነት አንጎል እንዳለን ማወቅ ይቻላል። እና ለሀገራችን መጥተው ማገልገል ሲገባቸው አልቻሉም በአንዳንድ ምክንያት። እኔ አልወጣሁም አልኩት። ልጆቼም አሁን እዚህ ነው ያሉት።
ተመልሰው እዚህ ነው የሚሰሩት። ምክንያቱም ኢትዮጵያዊ ናቸው።
አቶ አምዴ ስንት ልጆች አሉት?
ሶስት፣ አንድ ሴት ሁለት ወንድ።
እርስዎ ጋር የሚኖረን ቆይታ አቶ አምዴ በጣም እንደው በዓል ባይሆን ብዙ ባንይዝ ብዙ ታሪክ እንሰማ ነበር። ይሄን ነገር ግን እግዚአብሔር ፈቅዶ ሌላ ጊዜ እንደምናደርገው ተስፋ አለኝ። እርስዎ ደግሞ ብናገረው ለኢትዮጵያ ሕዝብ ባስተላልፈው የሚለውን መልእክት እድል ልስጥ። ዳቦም ቀርቧል፣ ቡናም አለ። ግን የእርስዎ መልእክት ይቅደም።
እኔ በመጨረሻ መዝጋት የምፈልገው ምንድን ነው፣ ቅድም ይቅርታ ይቀድማል ብለሻል። ትክክል ነው፣ ትክክል ነው። ይህንን ለማንሳት የፈለግኩት ደርግ ፍርድ ቤት ቀርቦ የሞት ፍርድ ተፈርዶባቸው ነበር።
የደርግ ባለስልጣኖች
ነገር ግን ክቡር ፕሬዚዳንት የነበሩት መቶ አለቃ ግርማ ስልጣን አላቸው። ያንን ፍርድ ሊያሻሽሉት ይችላሉ። ያ ፍርድ ተሻሽሎ እድሜ ይፍታ የሚል ተወሰነ። በኋላ ከትንሽ ዓመታት በኋላ ሊለቀቁ ነው የሚባል ሰማን። እንግዲህ ይሄ በአቶ መለስ ዜናዊ ጊዜ ነው። እኛ እንግዲህ አቶ መለስ ዜናዊም አሉበት አቡነ ጳውሎስም አሉበት የሚል ስለሰማን አቡነ ጳውሎስ ጋር ሄድን። እንዴት ነው ይሄ ነገር? ራሱ constitution ኑ ፕሬዚደንቱ ከወሰኑ በኋላ ሌላ ውሳኔ አይወሰንም ይላል ህገ መንግስቱ ብለን ነገርናቸው። እንዴት ይለቀቃሉ? የዚህ የይቅርታ ነገር ተነሳ። እኛ ምን መልስ ሰጠናቸው? አንድ ሰው እኮ ይቅርታ የሚሰጠው ይቅርታ ሲጠየቅ ነው። እኛ አልተጠየቅንም። ሳንጠየቅ እንዴት ነው ይቅርታ የምናደርገው? እንጠየቅ እንጂ ብለን መለስን። እንግዲህ አሁን ምን ለማለት ነው የፈለግኩት፣ መቼስ እግዚአብሔር ይቅርታ አድርጉ ይላል። ግን ቅድም እንዳልኩት ይቅርታ እኮ ስንጠየቅ ነው ይቅርታ የምናደርገው። ዝም ብለን እባካችሁ እንደዚህ አድርጋችኋልና ይቅርታ አድርጉና አንልም። መጠየቅ አለብን። አልተጠየቅንም። ተለቀቁ። መጽሐፍ መጻፍ ጀመሩ። እዛ መጽሐፍ ላይ ብዙ ነገር ተተረከ። ውሸቱም እውነቱም ተተረከ። ይኸው ቅድም እንዳልነው ዝንብ አልገደልኩም አለ ኮሎኔል መንግስቱ። ግን ባይገልም እሱ የሚመራው መንግስት ነው የገደላቸው። ይቅርታ አልጠየቀንም። እና እኛ የምንፈልገው አሁን የታሪክ አደራ ብለን ያቋቋምነው no more መደገም የለበትም። የኢትዮጵያ ሕዝብ አጠፋም አላጠፋም በህግ ነው። ይኸው ኢህአደግ ፍርድ ላይ ያቀረባቸው 9 ዓመት ሙሉ ፍርድ ቤት ቀረቡ። እኛም እንቀርብ ነበረ፣ እንሰማ ነበረ።
ትሄዱ ነበር ችሎት።
አዎ special መግቢያ ተሰጥቶን፣ እነኛ ግን ፍርድ አላገኙም፣ ፍርድ ቤት አልቀረቡም። አንድ ነገር እኔ የሚገባኝ አብዮት በሚካሄድበት ጊዜ በ emotion ይሄ ነገር ሊከሰት ይችላል። ግን እነኚህ የተገደሉት ከታሰሩ ከ6 ወር በኋላ ነው። ምንድነው? Premeditated የሆነ ነው።
ታስቦበት ነው።
ስለ ፈረንሳይ መንግስት ስለ ሉዊ 16ኛ አንገት መቆረጥ ያወራሉ። እኛ የሰውን ቁንጽል ወስደን አይደለም፣ ከሀገራችን ታሪክ ከሀገራችን ልማድ ጋር አመሳክረን ነው። እነኚህ ሁሉ ይኸው አሁን እያየነው አይደለም። ሰረቁ ተባለ። የአሁኑ ስርቆትስ በሚሊዮን አይደለም በቢሊዮን ሆነ። እና እኛ ማንኛችን እኛ ኢትዮጵያኖች ሀገራችንን መጠበቅ እንዳለብን እናምናለን። ለሀገራችን ማገልገል እንዳለብን እናምናለን። ወደ ተሻለ መንገድ እንድንሄድ እንጸልያለን። አሁን እግዚአብሔር እንዲታረቀን መጸለይ ነው ያለብን። ይህንን ማለት ነው የምፈልገው።
ክቡራትና ክቡራን ተመልካቾቻችን ልዩ የአውደ ዓመት ዝግጅታችን እንደቀጠለ ነው። እንደምትመለከቱት እንደሰማችሁት ዛሬ የተገኘንበት ቤተሰብ በመስከረም 1 ማግስት እንዲሁም ደግሞ ህዳር 14 ቀን 1967 የሆነ ታሪክንና ዛሬ ድረስ ከኢትዮጵያ ጥቁር ነጥብ ጽፎ ወይም ደግሞ ተላልፎ ያለውን ታሪክ ያጋሩን ቤተሰቦች ጋር ነው ብለናል። አቶ አምዴ ቤተሰብ ውስጥ ኖረው እንዲሁም ደግሞ ከዛ በኋላ ያለውን ታሪክ እንዲያስተሳስረው ሌሎችን የኔ አባት ሁሉም ናቸው በሚል እየገለጹልን ቆይተዋል። በአዲስ ዓመት ትንሽ የሚከፋ ነገር ቢሆንም ግን ይህን 50 ዓመት የምንዘለው አይደለም። ከዚህ በላይ አበይት ጉዳይ የለም ብለን እዚህ ትንሽ መለስ ቀለስ ስሜት ድፍርስ እያለ የሚሄድበትን ታሪክ አንስተናልና አሁን ደግሞ ቀሪው ጊዜ በዓል ነው እያልን ነው። እዚህ ዳቦ አለ። ለኢትዮጵያ ሕዝብ ደግሞ ዘመኑ 2017 ምን ይዞለት እንዲመጣ ይህ ሕዝብ ብዙ ያሳለፈ ሕዝብ ነው እና እንደ አባት እንደ አንድ ዜጋ እዚህ ጋር አግኝተነው ደግሞ በጣም ብዙ አሳልፈው ተጽናንተው ዛሬ ኢትዮጵያ መቀጠል አለባት የሚለውም ሀሳብ አለውትና የመልካም ምኞቶትና ዳቦም ደግሞ እንቆርሳለን። ክቡራትና ክቡራን ተመልካቾቻችን የልዩ የአውደ ዓመት ዝግጅታችን ዶክተር ጌታቸው፣ አቶ አምዴ እንዲሁም ቤተሰቦቻቸው እንዲህ የበዓል አቀባበል አድርገውልን እዚህ ቤት የበዓል ዳቦ ልንቆርስ የበዓል መስተንግዶም ተዘጋጅቷል። እንግዲህ አባት ነው ዳቦ የሚቆርሰው። ባርከው ጸሎት አድርገው እንቀጥላለን። ለእናንተም በየቤታችሁ ሆናችሁ እንዲህ እንደኛ ሰብሰብ ብላችሁ በዓላችሁን እየከበራችሁ እንደሆነ ይሰማናል። መልካም በዓል፣ መልካም ዘመን 2017 እንላለን።
እንግዲህ ያው እዚህ ካለነው ከዶክተር ጌታቸውም ትንሽ በለጥ ስላልኩ ነው መሰለኝ ይሄ እድል የተሰጠኝ። ይሄ እድል ከብዙ ዓመታት ጀምሮ የምጠብቀው ነበር። አጎቴ እንደተናገሩት ታሪክ ትመነምናለች እንጂ አትጠፋም ብለው ነበር። ይሄንም አባታችንን ለማመስገን እፈልጋለሁ። እዚህ ላደረሰን በዛሬ ቀን እንደዚህ ተሰብስበን እንድንጫወት ያደረግን አምላክ ማመስገን እፈልጋለሁ። ይህንንም ምስጋና ለሀገራችን ለኢትዮጵያ ሕዝብ በሙሉ ሰላምን፣ ደስታን፣ መግባባትን እንዲያመጣልን እለምናለሁ። እናታችን ቅድስት ድንግል ማርያምም እንድታማልድን እጠይቃለሁ፣ እለምናለሁ። ይህንን በማደርግበት ጊዜ አባታችን ሆይ ብለን እንቀድሳለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት እንጀራችንን ዛሬ ስጠን፣ እኛ የበደልነውን ይቅር እንደምንል በደላችንን ይቅር በለን፣ ከክፉ ሁሉ ሰውረን እንጂ ወደ ፈተና አታግባን፣ መንግስት፣ ኃይል፣ ክብርና ምስጋና ለዘላለም ያንተ ነውና። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ለምን እንደዚሁ እንዲሆን እናደርጋለን። ጸጋ የሞላሽ ማርያም ሆይ ሰላም ላንቺ ይሁን፣ እግዚአብሔር ከአንቺ ጋር ነውና ከሴቶች ሁሉ የተባረክሽ ነሽ፣ ሽንፍሬ ኢየሱስ የተባረከ ነው። ቅድስት ማርያም የአምላክ እናት አሁንም ለዘላለም ትለምኝልን ዘንድ እንለምንሻለን። አሜን። ሁላችንንም እንደዚሁ እንደተሰበሰብን አገራችን ስትበለጽግ አገራችን ከኃጢአት ሁሉ ጸድታ የምንወዳት ሀገራችን እንድትሆን እግዚአብሔር ይርዳን።
እናታችንም ታማልደን። በስመ አብ ወወልድ ወመንፈስ ቅዱስ።
አማን ይሁን የሆን አማን ቸር ያሰማን። አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
በነገራችን ላይ ክቡራትና ክቡራን ተመልካቾቻችን ዶክተር ጌታቸው ተድላ አበበ 50ኛ ዓመትን ምክንያት በማድረግና አዲስ ዓመትን እንዲሁ ቤታቸው ተጋብዘን ተገኝተን ስንጠይቃቸው ደስ ብሏቸው አረ ልጆችንም ሰብሰብ ብንል ጊዜው ባያጥር የሚል ነገር መልስ ሰጥተው እንዲያ ደግሞ ድምቅምቅ አድርገው የበዓል መስተንግዶ አድርገው ጠብቀውናል፣ አግኝተናቸዋል። ሰብሰብ ብለው ኢትዮጵያ አልተጎዳችም፣ እኛ አለን፣ ይሄ ነገር ይብቃ ብለው ዝግጅት እያደረጉ ነው። እሱን ዝግጅትም ኢሳት ነጻ የህዝብ ሚዲያ ተገኝቶ ቦታው ላይ መታሰቢያውን የሚካፈል ይሆናል እና እግዚአብሔር እኔ መመረቅ ለእኔ ከባድ ነው፣ ግን ስላገኘሁት በጣም ደስ ብሎኛል። ዛሬ እኔ ሌላ ታሪክ ነው የጻፍኩት ለራሴ።
Thank you.
በጣም አመሰግናለሁ።
ደጀ ሰላም ይሁን የፍቅር ማህሌት ችቦው ተቀጣጥሎ ለስምሽ ንጋሌት ፍቅራችን ነውና የጥበብ ቀሚሷ እኛ ስንዋደድ ያምርባታል እሷ። የመልክሽ ምሳሌ ከላይ ተሸምኖ ሰማያችን ለብሷል ባንዲራ እንደ ጃኖ። የቢጫ ወርቅ አገር የእግዚአብሔር ስጦታ ሰንደቅ ዓላማሽ ከፍ።